መልእክተኛው መሐመድ ጀግና የሆኑ የጦር መሪ ሆነው ሳለ እዝነታቸው ደግሞ ለሰው ልጅ ብቻ ሳይሆን ለእንስሳም ነው።
አንተን ለዓለማት ረሕመት አድርጌ ነው የላኩ። አላህ ለአንድም ነቢይ ተአምር አልሰጠም ምን ቢሆን እንጂ ያን የመሰለ ለነቢዩ ሙሐመድን ቢሰጣቸው እንጂ። ነቢዩ ዓለይሂ ሰላቱ ወሰላም ያቺ ወጥታ ፈርጣ የነበረችዋን አይን በመዳፋቸው በአላህ ስም እንዲህ ገፍተው ቦታዋ ላይ ያስገቧት። ሱብሓነላህ። ሰሓቦቹ እንደ ጀግንነት እንደ ነቢዩ ኃይለኛ ሰው አላየንም ይላሉ። ጦርነቱ ሲፋፋም የእኛዎቹ ጀግና ምንላቸው ከነቢዩ ኋላ ኋላ ነው የሚሆኑት ይላሉ። ምን አይነት ነቢይ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም? አላህ ምን ያህል ቢያልቃቸው ነው በሚሊዮኖች ልቦች ውስጥ የሚወደዱ ያደረጋቸው?
ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንኳን ለ1500ኛ የመውሊድ በዓል በሰላም አደረሳችሁ አደረሰን። አባይ ቴሌቪዥን እንግዲህ በስቱዲዮም ከስቱዲዮም ውጭ የተለያዩ ፕሮግራሞችን በዓሉ ምክንያት በማድረግ ወደ እናንተ እያደረሰ ይገኛል። አሁን የምንገኘው የእንግዳ ሰዓታችን ላይ ነው። በእንግዳ ሰዓታችን የመውሊድ ሃይማኖታዊ ዳራ ምን ይመስላል የሚለውን እንግዲህ ቆይታ ልናደርግ እንግዳ ጋብዘናል። እንግዳዬ ተወልደው ያደጉት እዚሁ አዲስ አበባ ነው። እንግዲህ የመጀመሪያና ሁለተኛ ደረጃ ትምህርታቸውንም ያጠናቀቁት እዚሁ አዲስ አበባ ነው። እንግዲህ የመጀመሪያ ዲግሪያቸውን ደግሞ ወደ ቤሩት በማቅናት ግሎባል ዩኒቨርሲቲ Arabic literature እና Islamic knowledge እንዲሁም ደግሞ master ና PhD ያቸውን በፊቅህ ነው የተማሩት። ከዛ ውጪ ከ10 በላይ ሀገራት በመዘዋወር የተለያዩ ትምህርቶችን እንዲሁም ስልጠናዎችን ሰጥተዋል። አሁን በዚህ ሰዓት ደግሞ በኢትዮጵያ Islamic Association ማህበር የአዲስ አበባ የዳዕዋ ዘርፍ ኃላፊ ናቸው። ከዛ ባለፈ የአሱና Islamic ቴሌቪዥን ዋናም ስራ አስኪያጅ ናቸው። እንግዳችን ዶክተር ሼህ አቡበከር ሱለይማን፣ ጥሪያችን አክብራችሁ ወደ ስቱዲያችን ስለመጣችሁ ከልብ እናመሰግናለን። እንኳን አደረሳችሁ።
እንኳን አደረሰን። እኔም አመሰግናለሁ። በመጀመሪያ በዓለም ላይ የሚገኙ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች በዊላዳቸው የተደሰቱ በጠቅላላ በመወለዳቸው ደስ ያለው ሁሉ የትም ሀገር ላይ ይገኝ ሀገር ውስጥም የሆነ ከሀገር ውጭ ያለው ሙስሊም ማህበረሰብ እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም የዊላዳ በዓል በሰላም አደረሳችሁ። ኢንሻአላህ በዚሁ ደግሞ ዱዓችን መውሊዱም የተባረከ የነቢዩን በረከት የምናገኝበት መልካም ነገሮችን ኢንሻአላህ የምንሰራበትና ለትውልድ መልካም ነገርን የምናወርስበት በዓል እንዲሆንልን ምኞቴ ነው።
በጣም እናመሰግናለን። እንግዲህ ስለ መልእክተኛው ከሰፊ ማህደራቸው እንደው ጥቂት ለማለት ያክል እንጂ ስለሳቸው የጀመረ እንጂ የጨረሰ የለም። መልእክተኛው ገና ከመወለዳቸውን በፊት የመጨረሻ መልእክተኛ ሆነው እንደሚላኩም ምልክቶች ነበሩ። ከዛ በኋላ እስከ ህልፈታቸው፣ ከህልፈታቸውም በኋላ ደግሞ የእሳቸው በረካ የሚለቅ ነገር አይደለም እና እስቲ ስለ መልእክተኛው ጠቅለል አድርጎ ለማንሳት ጭውውታችንን ከዛ እንጀምር።
መርሐባ። የነቢዩ ሰለላሁ ዐለይሂ ወሰለም ነገር እንዳልሽው ይጀመራል እንጂ አይጨረስም። እንደው ቢያልቅ ኖሮ በአሁን ሰዓት ላሉ ጸሐፊያን፣ በአሁን ሰዓት ላሉ ደራሲያን የሚተርፋቸው ነገር አይኖርም ነበረ። ከ1400 ዓመት በፊት ጀምሮ እየተጻፈ ነው ያለውና እነዚያ ጨርሰው ለአሁኖቹ እድል ባልሰጡ ነበር። ነገር ግን የሚገርመው ነገር እስካሁን ድረስም ያሉ ሰዎች ስለ ነቢዩ ይጽፋሉ። ሱብሓነላህ፣ ስለ ነቢዩ ይቀኛሉ። በግጥምም በስድ ጽሁፍም ወይ በቀጥታም፣ ነገር ግን ገልጸው አልጨረሷቸውም ረሱሉን ዓለይሂ ሰላቱ ወሰላም። ያ ያው የጌታችን ሱብሓነሁ ወተዓላ ስጦታ ነው። የነቢዩን ዓለይሂ ሰላቱ ወሰላም ታሪክ ትንሽ እንደው ቀንጨብጨብ አድርገን ለማየት ያክል ከመወለዳቸው በፊት ገና ሳይፈጠሩ በፊትም ጀምሮ ስለሳቸው ዝና ስለሳቸው ታሪክ ቀደምት መጽሐፎችም አስፍረዋል። የመጨረሻ ነቢይ እንደሚመጡ፣ መደምደሚያ እንደሚሆኑ፣ እኚህ ነቢይ ደግሞ የላቀ ደረጃ አላህ የሰጣቸው ሰው እንደሆኑ ተገልጿል። እንዲያውም ሐዲስ ላይ ኩንቱ ነቢየን ወአደሙ በይነ ልማኢ ወጢን ብለው ረሱል ዓለይሂ ሰላቱ ወሰላም የተናገሩት አለ። ሰይዱና አደም ዓለይሂ ሰላም ገና በውሃና በጭቃ መሃል እያለ፣ ያው ከአፈር ነው የተፈጠሩትና ገና ሩህ ወይም ነፍስ ሳትዘራባቸው፣ ሩህ ሳይዘራባቸው በፊት የኔ ነብይነት ካነ ማዕሉመን መሽሁራን በይነ ልመላኢካ። የሚገርመው መላኢካዎቹ ጭምር ሙሐመድ የሚባል ነቢይ ከወደፊት ይላካል የሚለውን ነገር ያውቁት ነበር። ያው ስለ አላህ እውቀት ካወራን አላህ ያዕለሙ ኩለ ሸይ፣ ሁሉንም የሚያውቅ ነው። መላኢካዎቹ ዘንድ ራሱ ኸበራቸው የናኘ ነበረ። የሚገርመው ይሄ መመረጥ ነው፣ ከአላህ የተሰጠ መመረጥ ነው። አደም ዓለይሂ ሰላም ተፈጥረው ከዚያ በኋላ ሩህ ገብቶባቸው ጀነት ውስጥ የተወሰነ ጊዜ ከቆዩ በኋላ ጌታችን ሱብሓነሁ ወተዓላ ለሕክማው ለጥበቡ ሁሉንም ፍራፍሬዎች ጀነት ውስጥ ያለውን የሚበሉ ነገሮች ሁሉ መብላት ትችላላችሁ፣ ይችኛዋ ዛፍ ስትቀር ብሏቸው ያው ሸይጣን ወሰወሳቸው። ምንም እንኳን ሰውነታቸው ውስጥ መግባት ባይችልም ውጪ ሆነው መጀመሪያውኑ ቅናት አንገብግቦት ነበር በአደም ክብር በአደም እልቅናና ሲወሰውሳቸው ተሸነፉና ያችን ፍሬ በሉ። ያችን ፍሬ በሉ ጊዜ ከጀነት ወጡ። ያው የሚታወቅ ነው ይሄ አደምና ሐዋ እናታችንና አባታችን። ከዚያ አላህን ምህረት ጠየቁ። የጠየቁበትን መንገድ ዑለሞች ሲያብራሩ አልሐኪም በሙስተድረካቸው ላይ የዘገቡት ሐዲስ አለ። ሰነዱም ጠንካራ ነው ብለውታል። ምን አሉ አላህን? يا رب سألتك بمحمد صلى الله عليه وسلم إلا ما غفرت لي፣ ጌታዬ ሆይ በሙሐመድ ለመንኩህ ማረኝ ብለው አደም አላህን ለመኑ። ገና ሙሐመድ እንግዲህ ሳይፈጠሩ ነው። አደም የሰው ልጆች የመጀመሪያ ናቸው። አላህ ሁሉን የሚያውቀው ጌታ ምንም አይሰወርበትም። ጠየቃቸው። ያው ለእኛ እውቀት ትምህርት እንዲሆነን ነው። وكيف عرفت محمدا ولم أخلقه بعد፣ ሙሐመድን በምን አወቅከው? እኔ ገና አልፈጠርኩት፣ ያው ካንተ የሚወጣ ነው ብሎ አላቸው። እሳቸው ምን አሉ? يا رب لما خلقتني ونفخت في الروح رفعت رأسي ورأيت على قوائم العرش مكتوبا لا إله إلا الله محمد رسول الله صلى الله عليه وسلم። ጌታዬ ሆይ የፈጠርከኝ ጊዜና ነፍስ የዘራህብኝ ጊዜ ራሴን ቀና አድርጌ የዓርሽን ያንን ግዙፍ መክሉቅ አላህ ከመክሉቃት ሁሉ ሰፊ አድርጎ የፈጠረውን throne ወይም ደግሞ ዙፋን ትልቁን አላህ መቼም ሊጠቀምበት አይደለም የፈጠረው፣ ታላቅነቱን ሊያሳይ የፈጠረውን ፍጡር ሳይ አሉ፣ ቀና ብዬ ሳይ ከጀነት በላይ ነው ያለው። የጀነት ጣሪያ ዓርሽ ነውና መቆሚያዎቹ ላይ አራት መቆሚያዎች አሉት። لا إله إلا الله محمد رسول الله የሚል ጽሁፍ አይቻለሁ አሉ። وعلمت أنك لم تضف إلى اسمك إلا أحب الخلق إليك፣ ተረዳሁኝ አሉ። ከስምህ ጋር አስጠግተህ ስሙን የጻፍከው ሰው ከፍጡርህ ሁሉ ያበለጥከውና የተመረጠ ሰው ነው ብዬ ተረዳሁኝና በሱ ለመንኩ አላቸው አሉት ማለት ነው። አደም አላህን እንደዛ ብለው መልስ ሰጡ። አላህ ያውቃል፣ ሁሉም አይሰወርበትም። አላህ ማራቸው ይላሉ ዑለማዎች። እና ያው ቁርአን ላይ የመጡ የምህረት ሰይዱና አደም ለምነው የተማሩበት መንገድ አለ። ያንን በሐዲሱ ደግሞ ሲተነተን በዚህ መልኩ ነው የለመኑት። ምህረትን ሲጠይቁ ያ ረብ ራሴን በድያለሁ ወይም አጥፍቻለሁና ማረኝ ሲሉ ማረኝ ያሉበት መንገድ በሙሐመድ ነው የለመኑት ይላሉ ዑለማዎቹ ሐዲሱ ላይ ጠቅሰው ማለት ነው። እና የነቢዩ ነገር ዓለይሂ ሰላቱ ወሰላም ገና የአደም ጅማሩ ላይ ጅምር አለ ማለት ነው። አደም ጭቃና ውሃ መሀል እያሉ ከዚያ በኋላም መፈጠራቸውን ወይም መወለጃቸው መቃረቡን የሚያበስሩ ብስራቶችም ደግሞ ታይተዋል። ለምሳሌ ነቢያት ዓለይሂም ሰላቱ ወሰላም በየወሩ እየመጡ አሚናን ያበስሩ ነበር። በጣም ትልቅ ሰው አርግዘሻል፣ ማህፀንሽ ውስጥ ያለው ሰው ለዓለም ብርሃን የሚሆን ሰው ነው፣ የሂዳያን የቀጥተኛውን መንገድ የሚያመላክት ሰው ነው። ሰው ናቸው። እኛ ነቢዩ በሸር ናቸው፣ ከእናትና ከአባት የተፈጠሩ ናቸው። አምላክ አይደሉም፣ እኛ አንገዛቸውም። እና ግን ክብራቸው የላቀ እንደሆነ በየወሩ ነቢያት እየመጡ ያበስሯት ነበር። እየመጡ በጣም በተገርሞ መልኩ ሲመለከቷት ማነህ ያ ሰይዲ ብላ ስጠይቃቸው እኔ እኮ ፉላን ነኝ፣ እኔ ኑሕ ነኝ፣ እኔ ሁድ ነኝ፣ እኔ ኢብራሂም ነኝ፣ እኔ ሙሳ ነኝ እያሉ እየነገሯት ዘጠኙንም ወር እያበሰሯት ገና ሳይወለዱ ብስራቱ የዘለቀላቸው ማለት ነው። ከዚያ ባሻገር አንዳንድ አህል ኪታብ የሚባሉ ከዚህ በፊት ኪታብ ወርዶላቸው የነበሩ ለምሳሌ አይሁዶችም ጭምር መዲና ላይ የነበሩ ሐሳን ብን ሳቢት እኔ ገና የ6 ዓመት የ7 ዓመት ልጅ ሆኜ ይላሉ አንድ የሁድይ የመዲና ጋራዎች ላይ ወጥቶ እናንተ አይሁዶች ሆይ ብሎ ጥሪ ያደረገላቸው። ከዚያ ተሰበሰቡ፣ ምን ሊነግረን ነው ብሎ። ያ የሁድይ ከምሁራኖቻቸው መካከል አንዱ ነው ከዑለማዎቹ። እና ለምንድን ነው የሰበሰብከን፣ ለምን ጠራህን ብለው ሲሉት የአሕመድ መወለጃው እኮ ቀርቧል፣ ይህን ደግሞ ብላችሁ መወለዱን የሚያበስረው ኮከብ ወጥቷል ብሎ አላቸው። ሐሳን ብን ሳቢት በጣም ረጅም ዓመት ነው የኖሩት። እድሜያቸው ያው ከዛ በኋላ ነብዩ ተወልደው ነብዩ አድገው ከዚያ በኋላ ነብይነት መጥቶላቸው የነብዩ ተከታይ ሆነው ነው የኖሩትና ከዚያም ከነብዩ በኋላም እንደዚሁ ቆይተዋልና ረጅም ዓመት ነው የኖሩት። እና ነብዩ ሲወለዱ ዓለይሂ ሰላቱ ወሰላም እሳቸው 7 ዓመት አካባቢ ነበሩና ያንን ቢሻራ ያንን ብስራት አይቻለሁ ይላሉ። እና እንደ ክስተቶች በጣም ብዙ እሳቸውን የሚያጎሉ እሳቸውን የሚያልቁ ከመፈጠራቸው ጀምሮ ወይም ከመፈጠራቸው በፊት ጀምሮ የነበሩ ክስተቶች አሉ። ወደ ህይወታቸው ጋር ከመጣን ህይወታቸው ሁሉ አስተማሪ የሆኑ ነብይ ናቸው ዓለይሂ ሰላቱ ወሰላም። ሁሉንም ዘርፍ ብንመለከተው እያንዳንዱን እያነሳን ብናየው እያንዳንዱ የህይወት ማህደራቸው ለሰው ልጆች አርአያ የሆነ ምንንም ነገር ማንሳት ይቻላል። እስቲ ከዚህ እንጀምር ይባል፣ አዎ በዚህም ነገር ነብዩ ማማውን የተቆናጠጡ ሰው ናቸው። ስለዚህ የምናወራ ቢባል እንደዚያው እንግዲህ ምኑን ይዘን ምኑን እንደምንተወው ግራ ይገባል። ስለሳቸው ሲወራና ጀመር ጀመር ነካ ነካ እያደረግነው ካላለፍን በስተቀር ይሰፋብናል።
መርሐባ። እንግዲህ የተለያዩ ነቢያቶች ከአደም ጀምሮ እስከ ነቢያቶች መደምደሚያ ነቢዩ መሐመድ ጀምሮ የተለያዩ ሙጂዛዎች ወይም ተአምራቶች በአላህ ፍቃድ ይሰጣቸው ነበረ ለጥሪያቸው እንዲያግዛቸው። የነቢዩ መሐመድ ሙጂዛዎች ወይም ተአምራት ግን የሁሉንም ነቢያቶች የጠቀለለ ያውም የሚበልጥ ነው ይባላል እና እስቲ ምናልባት ለነቢዩ መሐመድ የተሰጣቸውን የተለያዩ ሙጂዛዎች አንድ ሁለት ሶስቱን እያነሳን በእነሱ ጉዳይ ላይ ደግሞ ትንሽ ቆይታ እናድርግ።
መርሐባ። ያው ሙዕጂዛ የሚባለው ነገር አላህ ባሪያዎቹ እንዲቃኑ የሰው ልጅ በተፈጥሮ ምን ማረጋገጫ አለ፣ ምን ማስረጃ አለ ብሎ የመጠየቅ ባህሪ አለው። ተፈጥሯዊ ባህሪ ነው። የሆነ ነገር ሲነገረው ወዲያው ከመቀበል ይልቅ ምናልባት ብዙ የዋሆች ወዲያውኑ ሊቀበሉ ይችላሉ። ግን ትንሽ አእምሯቸውን የሚያሰሩ ሰዎች ደግሞ ያልከው ነገር ከተለምዷዊ አኳኋን ትንሽ ወጣ ያለ ነገር ሊሆን ይችላልና እስኪ ይህንን evidence ይጠይቃል፣ የሆነ ማረጋገጫ ይጠይቃል። ጌታችን በጥበቡ ለሰው ልጆች መቃናት ምክንያት እንዲሆን ለነቢያት ተአምራቶችን ሰጥቷቸዋል። ሙዕጂዛ ይባላል በዓረብኛ። ተአምር ማለት ነው። ሙዕጂዛ በዓረብኛ أمر خارق للعادة፣ ከተለምዷዊ አኳኋን ወጣ ያለ ነገር ነው። እንደገና ደግሞ يأتي على وفق دعوى من ادعى النبوة፣ እኔ ነብይ ነኝ ካለ ሰው ጥሪ ጋር እሱ ከሚለው ጋር ገጥሞ የሚመጣ ነገር ነው። ወይም እሱ ከፈለጋችሁ ይህን አሳያችኋለሁ ካለ ያ ነገር ይታይለታል። سالم من المعارضة بالمثل፣ ሌላ ሰው የእሱን ጥሪ የሚያፈርስ ወይም ተቀናቃኝ ሰው መጥቶ ያን የመሰለ ነገር ሊያመጣ አይችልም። ምክንያቱም አንድ evidence ለውሸታሙም ለእውነተኛው ማስረጃ አይሆንም። እውነተኛው ጋር ካለ ሌላኛው ሰው ያ ነገር አይኖረውም ማለት ነው እና ከዚያ ጋር ተቃራኒ ሆኖ የሚመጣውን ሊቋቋመው የማይችለው ያን የመሰለ ነገር ማምጣት የማይችለው ነገር ይሆናል። صالح للتحدي፣ በየትኛውም ሁኔታ ተቀናቃኝ መጥቶ እስኪ አንተ ነብይ ከሆንክ አሳየኝ፣ የሆነ ነገር ተአምር ነገር አሳየኝ ቢል አውጥቶ ሊያሳየው የሚችለው ነገር ይሆናል ማለት ነው። ለውርርድ ወይም ደግሞ ለማስረጃ ለማቅረብ የሚሆን ነገር ነው። ይህንን እንደ definition ካየነው ለሁሉም ነቢያት ደግሞ ሙዕጂዛ መሰጠቱን ደግሞ አስከትለን እንጠቅሳለን። ነብይነት ትልቅ ጥሪን ይዞ መምጣት ስለሆነ رسالة بين الله وبين خلقه ነው። በአላህና በፍጡራኑ መካከል ያለ ሰፊርነት ነው፣ መልእክት አድራሽነት ነው። ይህ መልእክት ሲመጣ ሰዎች ለምን አንተ ተመረጥክ ሊሉ ይችላሉ። ወይ ደግሞ አንተ የምትለውን ነገር እውነተኝነቱን በምን እናረጋግጥ ሊሉ ይችላሉ። እና አሳማኝ የሚሆን ማረጋገጫ ለነቢያት ሁሉ ይሰጣቸዋል። ለሁሉም ነቢያት ሙዕጂዛ ተሰጥቷል። ሰይዱና አልኢማሙ ሻፊዒ ረዲየላሁ ዐንሁ ይላሉ፣ አላህ ለሁሉም ነቢያቶች ሙዕጂዛ ሰጥቷቸዋል ይሉና የእኛን ነቢይ ደግሞ ሲያጎሉ ما أعطى الله نبيا معجزة إلا وأعطى محمدا مثلها أو أعظم منها። አላህ ለአንድም ነቢይ ተአምር አልሰጠም ምን ቢሆን እንጂ ያን የመሰለ ለነቢዩ ሙሐመድን ቢሰጣቸው እንጂ እንዲያውም ከዚያ የጎላም ተሰጥቷቸዋል ይላሉ። ይህንን አንድ የግጥም ጸሐፊ በስንኝ ቋጥሮ ሲገልጽ በአረብኛ ነው። إن كان موسى سقى الأسباط من حجر፣ ሙሳ ምንም እንኳን ድንጋይ መቶ ውሃ ቢያፈልቅም ሙዕጂዛነቱ እንደተጠበቀ ሆኖ ምንም ጥርጥር የለም። እኛ በነቢዮች መካከል አንዱ ከአንዱ ይበልጣል ስንል ሌላውን እየናቅን ምናምን አይደለም፣ በፍጹም። ነቢዩላህ ሙሳ በጣም ትልቅ ነቢይ ናቸው። ዒሳ ትልቅ ነቢይ ናቸው። ግን تلك الرسل فضلنا بعضهم على بعض ብሏል አላህ። እነዚያን ነቢያት አላህ ከፊሉን ከከፊሉ አብልጧል ብሏልና አብልጫለሁ ብሎ የነገረንን የጌታችንን ንግግር ይዘን የበለጡትን እነንትና ይበልጣሉ እያለን ነው እያወራን ያለ ነውና ሙናሰባውም የነቢዩ መውሊድ ስለሆነ ያው እሳቸው ላይ ትኩረት የምናደርገው ማለት ነው። እና ምንም እንኳን ሰይዱና ሙሳ ዓለይሂ ሰላም ከድንጋይ ውሃ ቢያፈልቁም ነቢዩ ሙሐመድ እኮ ዓለይሂ ሰላቱ ወሰላም ከእጃቸው እኮ ውሃ ፈልቆላቸዋል። إن كان عيسى عليه السلام برى الأعمى بدعوته فكم براحته قد رد من بصري። ዒሳ ዓለይሂ ሰላም በእጃቸው እነዚያ አይን ሳይኖራቸው ወይም አይናቸው ድፍን ሆኖ የተወለዱትን ወይም አይነ ስውራንን በእጃቸው ዳብሰው አይናቸው እንዲበራ ቢያደርጉም ነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም እኮ የወለቁ አይኖችን፣ ወልቀው የፈሰሱ አይኖችን በእጃቸው እንዲህ አድርገው አስገብተው ቦታው ላይ ገብቶ ሱብሓነላህ ምንም እንዳልሆነ ሆኖ እንዲያይ እኮ አድርገዋል ነቢዩ ዓለይሂ ሰላቱ ወሰላም ይላሉ። እና ይሄ የሚያሳየው ለነቢዮች የተሰጡ ሙዕጂዛዎች ለመደምደሚያው ነቢይ ተሰጥቷል። በነገራችን ላይ መደምደሚያ ሲኮን ቀላል ነገር አይደለም። በሆነች ትንሽ ዘመን የምትገደብ የነቢይነት ጊዜ አይደለም። የነቢዩ ዓለይሂ ሰላቱ ወሰላም የነቢይነት ዘመን ኢላ የውሚል ቂያማ ነው። ያኔ በህይወት የቆዩባት የነቢይነት ጊዜ 23 ዓመት ብትሆንም ግን ተከታዩ ሙሐመድ የአላህ ነቢይ ናቸው ብሎ ማመን ግዴታ የሚሆንበት እስከ የውመል ቂያማ፣ እስከ ዕለተ ትንሣኤ የሚመጣው ሰው በጠቅላላ ነው ያንን ማመን ያለበትና ሌላ ነቢይ መጥቶ የሚሽረው ህግ አይደለም የነቢዩ ህግ። የእሳቸውንም ስብዕና ሌላ ስብዕና መጥቶ የሚሽረው በልጦ የሚገኝበትም አይደለም ማለት ነው። ሙዕጂዛዎቻቸውን አሁን የጠቃቀስኳቸው ነገሮች ለምሳሌ አይንን ቦታዋ መመለስ የሚለው ቀታደቱ ብኑ ኑዕማን የተባሉ ሰሓቢ ናቸው ረዲየላሁ አንሁ። አንድ ጊዜ በአንድ ዘመቻ ላይ የውመ ኡሑድ ነው ይባላል፣ ኡሲበት ዐይኑሁ፣ አይናቸው በቀስት ተመታ፣ ሱብሓነላህ ከቦታዋ ወለቀች። ፈሳለት ዐላ ወጅነቲሂ ይላሉ። በቃ ወልቃ እንደ ውሃ የሚፈርጥ ነገር ነው የሚያይን ነገርና ፊታቸው ላይ ፈሰሰች ይላሉ፣ ወጅናቸው ላይ። በቃ ያቺ ተንጠልጥላለች እቺ አይን ቡቡዋ። ሰሓቦች በቃ ቆርጠን እንገላግላቸው፣ ህመም አለ ምን አለ ምን አለ ብለው ያሉ ጊዜ ቆይ ነቢዩን እንጠይቃሉ። መጀመሪያ ነቢዩ ጋር መጡና ቀታዳ እንደዚህ ሆኗል ሲሏቸው እንዳትቆርጡት አሉ። አምጡልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አመጡላቸው። ፈገመዘ ሐደቀተሁ ቢከፊህ ይላሉ። ሱብሓነላህ ነቢዩ ዓለይሂ ሰላቱ ወሰላም ያቺ ወጥታ ፈርጣ የነበረችዋን አይን በመዳፋቸው በአላህ ስም እንዲህ ገፍተው ቦታዋ ላይ ያስገቧት። ሱብሓነላህ ቢገርም አይነት ሕክምና ማለት ነው ይሄ። ቆይ ለመሻር ይህን ያክል ጊዜ ይፈልጋል፣ ቁስሉ እስኪድን ምናምን የሚባል ነገር ሳይኖር፣ Surgery ምናምን የሌለው ማለት ነው።
Surgery የሌለው።
ስፌቱ እስኪነሳ እንደዚህ እንደዚህ ሌዘሩ ህመሙ ምናምን ሳይባል ወዲያውኑ አይናቸው ቦታዋ ተመልሳ ሱብሓነላህ ከዚያ በፊት ከምታየው በላይ ማየት ጀመረች። እና ይሄ ረዱ ዓይኒ ቀታዳ የሚለው ክስተት ነው። የውሃ መፍለቅ የሚለው ክስተት በጣም ብዙ ሰዎች በተገኙበት ቦታ ያዩት ነው። በአንድ ዘመቻ ላይ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ብዙ ሰሓቦች የነበሩበት ጉዞ ላይ ነበሩ። ፈለም የጅዱ ማአን፣ ውሃ አጡ። ውሃ ያጡ ጊዜ ሰሓቦች ተቸገሩ። ውዱእ ማድረግ ይፈልጋሉ፣ መጠጣት ይፈልጋሉ። ቦታው ላይ ውሃ የለም። ያኔ መጥተው ለነቢዩ ሰለላሁ ዐለይሂ ወሰለም ሸክዋ ሊያቀርቡ መጡ። ነቢዩ ዓለይሂ ሰላቱ ወሰላም አጠገብ ያ ሸክዋ ማለት እንደዚህ ችግር ላይ ነን፣ ምን ይሻለናል ይሉ ነቢያችን ፊት ዓለይሂ ሰላቱ ወሰላም ትንሽዬ ድስት የምታክል ውሃ ያለባት ዕቃ ነበረች፣ ረክዋ ትባላለች። እና ፈወደዐ ነቢዩ ሰለላሁ ዐለይሂ ወሰለም የደሁ፣ ያው ክስተቱ ዘለል ዘለል እያለ ነው የምናገረው። ምንድን ነው ሆናችሁ የመጣችሁ ሰብስባችሁ ሲሏቸው፣ ያ ረሱላላህ ምንጠጣውም ውዱ የምናደርግበትም ውሃ የለንም አሏቸው። ኢላ ለዚ ማ በይነ የደይከ፣ በቃ ይቺ ነች፣ እንደው ከጀማዓው ውሃ ያለው እዚህ ጋር ነው፣ እርሶ ጋር ነው አሏቸው። ይቹ ፊት ለፊቶት ያለችዋ ትንሽ ውሃ። ፈወደዐ ነቢዩ ሰለላሁ ዐለይሂ ወሰለም ከፈሁ፣ في الركوة፣ ነቢዩ መዳፋቸውን እቃ ውስጥ አስቀምጡት የውሃው። ሱብሓነላህ፣ እነ ጃቢር እነ አነስ በጣም ብዙ ሰሓባዎች እዛ ጋር የነበሩ፣ ورأيت الماء ينبع من بين أصابعه كأمثال العيون ይላሉ። እጃቸውን ሲያስቀምጡበት ከጣትና ጣቶቻቸው መሃል ሱብሓነላህ ውሃው መፍለቅ ጀመረ ይላሉ። ልክ እንደ ምንጭ መፍለቅ ጀመረ። ውሃ ንጹህ ዙላል የሆነ ውሃ ማለት ነው። እየፈለቀ እየፈለቀ ከዛ እየወሰድን ውሃ ውዱ እያደረግን እየተጠቀምን ሁላችንም ተዳረሰ አሉ። ስንት ነበራችሁ ሲሏቸው 100,000 ብንሆን የሚበቃን ነበር አሉ። ያኔ የነበርነው እዛ ቦታ ላይ 1500 ነበርን አሉ። ሱብሓነላህ፣ 1500 ሰዎች የጠጡት ውዱ ያደረጉበት ውሃ ከነቢዩ መዳፍ ፈልቋል። እና ዑለሞች ስለዚህ ውሃም እንደዚሁ وأفضل المياه ماء قد نبع من بين أصابع النبي المتبع ይላሉ። ከውሃ ሁሉ ምርጡ ውሃ ይላሉ ከነቢዩ ከዛ ከተባረከ ገላ የፈለቀው ውሃን ይላሉ። ሱብሓነላህ፣ ያ ነቢይ ልንከተላቸው የሚገቡ እውነተኛው ነቢይ ከሳቸው መዳፍ የፈለቀው ውሃ ነው። ይሄ በነገራችን ላይ አንድ ቦታ ላይ ብቻ የሆነ ነገር አይደለም። ተኸዩልም አይደለም፣ መሰላቸውም አይደለም። ሐቂቃ እንደ ምንጭ ይፈልቅ ነበር። ውሃው ላይ እጃቸውን ስላኖሩ ውሃው ተበራከተም አይደለም። ለእኔ በረከት አለ። ከሆነ ነገር ጋር ሲነካካ ያ ነገር መጨመሩ እየጨመረ ብቻ መሄድ ይታያል። ግን ከዚያ የተለየ ነው። ምን ይላሉ ዑለማዎች? ከስጋቸው ከቆዳቸው ከጣቶቻቸው መሃል ነበረ ውሃው በሐቂቃ እየፈለቀ የነበረው ይላሉ። አላሁ አክበር። ይሄ ዛሬ 1500 ሰዎች የሚካፈሉበት ድግስ ብናዘጋጅና ውሃ ይፈልጋሉ ብለን ውሃ ብናዘጋጅላቸው ለእያንዳንዱ ሰው እንደው ለውዱ ማድረጊያም ለመጠጥም በትንሹ አንዳንድ ሊትር ብናዘጋጅ ወይም ብናስብ 1500 ሊትር ማለት ነው። 1500
አይበቃም፣
ላይበቃ ይችላል። እና 1500 ሊትር ከዚህ ሰውነት ያው ይሄ ሙዕጂዛ ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም እየታየ ነው። ይሄንን ነው ከድንጋይ ከመውጣት የሚብሰው ይሄኛው ነው ብለው ዑለማዎች ያነሱት። ሌላው ለነቢዩ የታየ ሙዕጂዛ አላህ ቁርአን ላይ የጠቀሰው ነው። በጣም ትልቅ ተአምር ነው። አላህ ቁርአን ላይ ምን ይላል? اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر። ክስተቱን በትንሹ አጠር አድርጌ ልግለጽና ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ሆነው ነው። የመካ ሙሽሪኮች ዋና ዋና የሚባሉ እና አቡ ጃህልና የመሳሰሉት እስኪ አንተ እውነት ነቢይ ከሆንክ ብትለው ነገር እውነት ከሆነ ይህችን ጨረቃ ሁለት ቦታ ሰንጥቅልን አሏቸው። አሁን አንዳንዴ እስኪ ሰማይን አውርድልን እንደሚባለው ወይ ደግሞ እስኪ መልአክን አውርድልን ተዓጂዝ ማለት ነው። ተዓጂዝ ማለት አታደርገውም እንደማለት ነው። መቼም ጌታችን አላህ ነቢዩ ሙሐመድን የላከው ሰዎች እንዲቃኑ ነው። ሰዎች ከእሱ ጋር እንዲተዋወቁ የጌታችንን ጌትነት አውቀው እሱ ብቻ እንዲያመልኩና መጨረሻቸው ጀነት እንዲሆን ነው፣ እንዲድኑ ነው። ስለዚህ ማስረጃ ሲጠየቁ ነቢዩ ዓለይሂ ሰላቱ ወሰላም አላህን ለመኑ። ጌታችን ቃዲር ነው። አንዳንድ ዑለሞች ፈአሻረ ኢለል ቀመር ይላሉ። ወደ ጨረቃዋ ምልክት ሰጧት። ያኔ ጨረቃዋ ሙሉ ጨረቃ ነበረች። ያው ወር ሲጋመስ በጨረቃ የሚታሰበው ወር ሲጋመስ መሀል ላይ ሲሆን ጨረቃ ሙሉ ትሆናለች። ነቢዩ ዓለይሂ ሰላቱ ወሰላም ፈአሻረ ኢለይሃ ይላሉ። ያኔ ሁለት ቦታ እንድትከፈል ምልክት ሰጧት። ፈንሸቀ አልቀመር ሱብሓነላህ፣ ያቺ ጨረቃ ሁለት ቦታ ተሰነጠቀች። እነሱ የሸረጡት ሸርጥ ነበረ። መሰንጠቅ ብቻ አይደለም፣ እንዲህ እንፈልጋለን እንዲህ እንፈልጋለን ብለው የጠቀሱት። እንደው አይናችን ተጭበርብሮብን ምናምን እንዳይሉ አንዳንዴ ድፍን ነገርም የተሰነጠቀ ሊመስለን ይችላል አይን ሲጭበረበር። እንደዛ እንዳይመስላቸው አንደኛው ጫፍ ወደ ጀበል አቢ ቁበይስ እንዲወርድ እንፈልጋለን አሉ። አንደኛው ጫፍ አንደኛው ክፋይ ማለት ነው። አንደኛው ክፋይ ወደ ታች እንዲወርድ፣ አንደኛው ክፋይ ባለበት እንዲሆን ነው የምንፈልገው አሉ። ግልጽ ያለ እይታ ነው። ሁለት ቦታ ተሰንጥቃ ጨረቃ ሱብሓነላህ፣ አንዱ ክፋይ ወደ ታች ወረደ፣ ወደ ጀበል ቁበይስ ለብቻ ለብቻ በሚያዩት መልኩ ማለት ነው። አሁን የሆነን light ሲያዩ የሆነ ነገር ይኖረው ይሆን ብለው መጭበርበር ነገር አለ አንድ ቦታ ላይ ሲሆን፣ የተለያየ ቦታ ላይ ሲሆን ግን ሁለት እይታ ነው። ይህንንም ያሉ ይህንንም ያሉ። ስለዚህ ግማሽ ሆኖ ማለት ነው። ያ circle ቅርጿ ከሩቅ ስናይ circle ቅርጽ ስላላት ያንን አዩ። ነገር ግን አላህ መመራትን ያልሻለት አይመራምና እነዚያ ዋና ዋና የሚባሉ የአጋሪያን ሙሽሪኮች ምን አሏቸው?
የዛሬ ድግምት ደግሞ የተለየ ነው አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ያው ሁል ጊዜ ማፍረስ የሚፈልግ ሰው ሐቅ ነገር ሲቀርብለት በሆነ ነገር አድርጎ ማምለጥ ስለሆነ የሚፈልገው ይህንን ሙዕጂዛ በአይናቸው እያዩ ሲሕር ነው አሉ። አላህ ቁርአን ላይ ነገረን። ኢቅተረበት ሰዓ፣ ትንሣኤ ተቃረበ አለን አላህ። የቅያማ ቀን ተቃርቧል። ያው በእሳቸው መምጣትና በቅያማ መካከል ያለው አጭር ጊዜ ነው፣ ከዛ በፊት ካለው ጋር ሲታሰብ። ወንሸቀ አልቀመር፣ በእርግጥም ጨረቃ ሁለት ቦታ ተሰነጠቀ። ሙዕጂዘተ ሊነቢይ፣ ለነቢዩ ሙሐመድ ተአምር ሆኖ። ወኢን የረው አየተን፣ እነዚያ አጋሪያን ግን ይህንን አስገራሚ አያ ማለት በጣም ድንቅ ነገር ሲመለከቱ ግን ምን አሉ? ወየቁሉ ሲሕሩ ሙስተሚር፣ በቃ የሙሐመድ ሲሕር ማለቂያ የለውም ማለት ነው፣ እየባሰ እየባሰ ነው የሚመጣው ማለት ነው ብለው ዩዕሪዱ ወየቁሉ ሲሕሩ ሙስተሚር፣ ማመን ሲገባቸው ወደ ኋላ ሸሹ። ለዚያ ነው ዑለማዎች ይላሉ እንደ ሙዕጂዛ የሰው ልጅን ልብ የሚረታ ነገር የለም ኢላ ምን ካልሆነ በስተቀር፣ ሰውየው ለማመን ፈቃደኛ ካልሆነ፣ ነጩን ነጭ ለማለት ፈቃደኛ፣ ጥቁሩን ጥቁር ለማለት ፈቃደኛ ያልሆነ ሰው ሲሆን በጣም ብዙ ነገሮች አይተውም ያላመኑ ሰዎች አሉ። ነገር ግን እንደ አእምሯዊ ማስረጃ ይላሉ፣ እንደ ዓቅል ሙዕጂዛ ይዞ የመጣን ሰው መቀበል ግድ ነው ይላሉ። የአእምሯዊ ፍርድ ነው። አእምሯዊ ፍርድ ማለት ሰዎች የሚሽሩት ነገር አይደለም። እንስማማና እንቀይረው የሚሉት ነገር አይደለም። አንድና አንድ ሁለት ነው ብለው እንደሚያምኑት ሁሉ ሙዕጂዛን ያሳየን ሰው ትክክለኛ ነው፣ የሚያወራው ነገር ሐቅ ነው ብሎ መቀበል አእምሯዊ ፍርድ ነው ይላሉ። የሆነ ሆኖ ያመኑት አመኑ፣ እምቢ ያሉት ደግሞ ሸሹ።
ደስ የሚል ቆይታ ነው እያደረግን ያለነው። ውድ ተመልካቾቻችን እየተከታተላችሁ ያላችሁት ልዩ የመውሊድ የበዓል ፕሮግራማችን ነው። እዚህ ደግሞ ሃይማኖታዊ ዳራው ምን ይመስላል የመውሊድ አከባበር የሚለውን ከኛ ጋር ቆይታ እያደረጉ ያሉት ዶክተር ሼህ አቡበከር ሱለይማን ናቸው። ጨዋታችን ይቀጥላል። አሁን እስቲ ደግሞ ስለ እዝነታቸው እናውራ። መልእክተኛው መሐመድ የ40 ሰው ቅዋ ያላቸው ደግሞ ጀግና የሆኑ የጦር መሪ ሆነው ሳለ እዝነታቸው ደግሞ ለሰው ልጅ ብቻ ሳይሆን ለእንስሳም ነው። እዝነታቸው አሁን በዚች ምድር ላይ በጣም አዛኝ የምንላት እናት ናት እና ከእናትም በላይ አዛኝ ናቸው እየተባለ በትምህርቱ ይጠቀሳል። እና እንዴት ይታያል? እዝነታቸውስ ምን አይነት ታሪኮች አሉ?
እዝነታቸውን አላህ ቁርአን ላይ የነገረን በበለጠ ይገልጸዋል። ያው ከቁርአን በላይ ገላጭ የለም። ሌላው ነገር ትንታኔ ነው የሚሆነው። ከዛ በኋላ ያለው ነገር ትንታኔ ነው የሚሆነው። አላህ ቁርአን ላይ ምን አለ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን ለዓለማት ረሕመት አድርጌ ነው የላኩህ። ያኒ ያንተ መላክ እዝነት ነው፣ አንተ ራስህ ረሕመት ነህ እያላቸው ነው አላህ። ወማ አርሰልናከ ኢላ ረሕመተን፣ አንተን ረሕመት አድርጌ ነው ለማን? ሊልዓለሚን፣ ያኒ ለኸልቁ በጠቅላላ ረሕመት አድርጌ የላኩ ሲላቸው ትልቁ የእዝነት መገለጫ ናቸው። በነገራችን ላይ ያው ነቢዩ ሙሐመድን ስናነሳ ሌሎች ነቢያቶችን አብረን እናነሳለን። የሁሉም ነቢይ መላክ ራሕመት ነው፣ ለባሪያዎች ለፍጥረታት እዝነት ነው። ሐቁን እንዲይዙ ከእሳት ድነው ጀነትን እንዲወርሱ ማለት ነው። ነቢዩ ራሳቸው ዓለይሂ ሰላቱ ወሰላም ደግሞ ቅድም እንዳልነው ቁርአን ነውና ዋናው፣ ከዛ ሌላው ትንታኔ ነው። የነቢዩ ንግግር ደግሞ በዚህ ዙሪያ ያለውን እንስማ። ምን ይላሉ? ኢነማ አና ረሕመቱን ሙህዳ ይላሉ። እኔ እኮ ለእናንተ የተሰጠው የእዝነት ስጦታ ነኝ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙህዳት ማለት ሀዲያ ያኒ ስጦታ፣ ግን የምን ስጦታ? የራሕመት ወይም የእዝነት ስጦታ ነኝ። የኔ መላክ ለእናንተ ራሕመት ነው ማለታቸው ነው። ህይወታቸውም በጠቅላላ በእዝነት የተሞላ እንደሆነ ገና ነቢይነት ሳይመጣላቸው በፊት እንኳን አላህ ሲፈጥራቸው በጣም አዛኝ በጣም ሩህሩህ አድርጎ ነው አላህ የሰራቸው። ሱብሓነላህ አፈጣጠራቸው እንደዛ ነው። አላህ ሲመርጥ እሱ ነው የሚሰራው አይደል? እሳቸውን የሰራቸው የፈጠራቸው ያሳመራቸው ያስዋባቸው እሱ ነውና ራሕመተኛ አድርጎ ሰራቸው። እናታችን ኸዲጀቱል ኩብራ ባለቤታቸው ማለት ነው። ልክ ወሕዩ የመጣላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ጋሩ ሒራ ውስጥ ነበሩ። ህዝቦቻቸው የሚያደርጉትን የጣዖት አምልኮ ጠልተው ያንን ሸሽተው እዚያ ዋሻ ውስጥ ገብተው አምላካቸውን አላህን ያጠራሉ፣ አላህን ያወድሳሉ፣ አላህን ይዘክራሉ። ለምን? እነዚህ ሰዎች የሚሰሩት ነገር እኩይ ነገር እንደሆነ፣ አእምሮ ማይቀበለው እንደሆነ አላህ አሳውቋቸዋል። ነቢያት ጥንቱንም ሲፈጠሩ ጀምሮ ወደ ክህደት የሚሄድ ልብ የላቸው። ራሳቸው የነገሩን ነገር ነው። ማ ከፈረ ቢላሂ ነቢይ ይላሉ። በአላህ የካደ ነቢይ የለም ይላሉ። ለሰከንድ ቢሆን ክደው የሚመለሱ አይደሉም። በፍጹም ክህደት ላይ አይወድቁም። እና ለብቻቸው ተገልለው አምልኮ እያደረጉበት ባለበት ሰዓት ጅብሪል ዓለይሂ ሰላም መጡና የዋሕዩን ክብደት ለማሳየት ጭምቅ አደረጓቸው። ከዚያ በኋላ ኢቅራ አሏቸው። የዋሕዩ የራእዩ መጀመሪያ ነው። አሁን የነቢይነት ማዕረግ እየመጣ ነው። አንብብ አሏቸው። ነቢዩ ማ አነ ቢቃሪእ አሉ። እኔ እኮ ማንበብ አልችልም አሉ። ለሒክማው አላህ እንዳይጽፉ እንዳያነቡ አድርጓቸዋል። ሱብሓነላህ። ግን ዒልሙን እንዳለ ሊያፈስባቸው ማለት ነው፣ ሳይጽፉም ሳያነቡም። ይህን እኮ አንብቦ ነው፣ ይሄ እኮ የተጻፈ ስለሚያነብ ነው፣ ስለሚጽፍ ነው እንዳይባሉ አይጽፉምም አያነቡም ነበር። የተጻፈን አያነቡም። እና ኢቅራእ ሲሏቸው ማ አነ ቢቃሪእ አሉ። እኔ እኮ ማንበብ አልችልም አሉ። ለቀቋቸው። አሁንም ጭምቅ አደረጓቸውና አሁንም አንብብ አሏቸው። መጨረሻ ላይ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እነዚህ አምስት አናቅጽ ወረዱና ነብይነታቸው ተበሰሩ። ያኔ በጣም ከባድ የነገሩን ክብደትም እንዲረዱት ነው እና በጣም ጭምቅ አድርገዋቸው ነበርና ጅብሪል ያንን ነገር የነገሯቸው በጣም ከኃይለኛ ብርድ የተሰማቸው የተንቀጠቀጡ ተመለሱ። ከጀበል ሒራ ወርደው፣ ከጋሩ ሒራ ጀበሉ ኑር ይባላል። ከዚያ ወርደው ቤታቸው የተንቀጠቀጡ መጡ። ቤት ሲገቡ ኸዲጃ ያኔ ባለቤታቸው ደነገጠች። ምን አጋጠመ አለቻቸው። በጣም የምትወዳቸው ባለቤታቸው ነች። በጣም ትሳሳላቸው እና ልብስ ደራረበችላቸው። ደሲሩኒ ደሲሩኒ ነበር፣ ደራርቡልኝ፣ እስኪደርቡልኝ እስኪደርቡልኝ እያሉ ሱብሓነላህ። ምንድን ነው ያጋጠመህ ስትላቸው እንዲህ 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 ነገር ገጠመኝ ብለው ሲሏት አብሽር አለቻቸው። አንተ እኮ ለድሃ ምትራራ፣ ዝምድናን የምትቀጥል፣ ለተቸገረ የምትንሰፈሰፍ፣ እንደው ርቦት የመጣን ሰው እንዴት ባበላሁት እንደው በልቶ በጠገበልኝ የምትል የምትጨነቅ ሰው ነህ እኮ፣ አንተ ላይ ምንም ጉዳት አይመጣብህም አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። መጥፎ ነገር አይደለም አለቻቸው። እና ከዚያ ጀምሮ የነቢዩን እዝነት ለመግለጽ ነው ይሄን ነገር የጠቀስኩት። ባለቤታቸው የምታየው ከባድ ርህራሄ ያለ ነቢዩ ላይ የምታየው እዝነት ማለት ነው። ነቢይነት ተጨምሮ ደግሞ ዋሕዩ መጥቶ ደግሞ ሲመጡ የበለጠ ነው የጨመሩት። ራሕመታቸው የበለጠ እየጨመረ መጣ። ሱብሓነላህ፣ በረሃብ የገረጣ ፊት ሲያዩ በጣም ያዝኑ ነበር። አንዳንዴ ከራሳቸው አስቀድመው እርቧቸው ሌላውን ሰው ያስቀድሙ ነበር። አንድ ጊዜ አንዲት አጭር ክስተት አለችና ሰይዱና አቡ ሁረይራ ረዲየላሁ አንሁ በጣም ርቧቸው ነቢዩ የሚያልፉበት መንገድ ላይ ተቀምጠዋል። ነቢዩ፣ አቡበከር፣ ዑመር የሚያልፉበት መንገድ ነው እና አቡበከር መጡ። አሰላሙ አለይኩም አሏቸው። ንያቸው አቡ ሁረይራ ይዘዋቸው ሄደው ቤት እንብላ አሁን ምሳ ወይም እንደዚህ እንዲሏቸው ነው። አቡበከር መልሰው አለፉ፣ አልገባቸውም። ዑመርም መጡ። አሰላሙ አለይኩም አሏቸው። ወአለይኩም ሰላም አለፉ። ነቢዩ ሲመጡ አዛኙ ነቢይ ዓለይሂ ሰላቱ ወሰላም፣ አላህ በቁርአን ላይ ቢልሙእሚኒነ ረኡፍ ረሒም ያላቸው፣ ሲያዩቸው አቡ ሁረይራ የረሃብ ስሜት ይታይባቸዋል። يا أبا هر አሏቸው። لبيك يا رسول الله አሏቸው። اتبعني አሏቸው፣ ተከተለኝ አሏቸው። ከዛ ይዘዋቸው ቤታቸው ሄዱ። ቤታቸው ሄዱና ምን አለ የሚበላ ብለው ሲጠይቁ ምንም የለም፣ ግን አንድ ከጎረቤታችን የተላከሎት ሀዲያ ወተት አለ፣ አንድ ጣሳ ወተት አምጡት አሉና ወተቱ መጣ። አቡ ሁረይራ ምን አሉ? በቃ አሁን ይሰጡኝና ጭልጥ አድርጌ በቃ ጥሜን እቆርጥበታለሁ፣ ረሃቤን አስታግሳለሁ ብለው ሲጠብቁ يا أبا هر አሏቸው። لبيك يا رسول الله አሏቸው። አንተ አባ ሁረይራ፣ لبيك፣ ناد لي أهل الصفة አሏቸው። የእዝነታቸውን ስፋት ተመልከች እና ሂድና አህሉ ሱፋዎችን ይዘህልኝ አሏቸው። ይህ እንዴት እንደሚያስቡ ነቢዩ ዓለይሂ ሰላቱ ወሰላም ቤታቸው ሆነው ሀሳባቸው እነሱ ጋር ነው። ማን ናቸው አህሉ ሱፋዎች? አህሉ ሱፋ ማለት ሀገራቸውን ትተው ቤተሰባቸውን ቀያቸውን ትተው ነቢዩ ጋር ዓለይሂ ሰላቱ ወሰላም ዲንን ሊማሩ ከሳቸው ዲንን ሊወርሱ ከዚያ በኋላ ደግሞ ይህንን እውነተኛውን መንገድ ሊያሰራጩ ራሳቸውን ለዚህ ነገር ነፃ አድርገው ያስቀመጡ፣ ከሌላ ነገሮች ቁርጥርጥ ብለው ከስብ አይሄዱም፣ ስራ አይሰሩም፣ ምን አያደርጉም። ለምን? ከዚያ ነገር መሽጉል ያደርጋቸዋልና። ለዚያ ብለው እሳቸው ጋር የተቀመጡ መስጂድ ውስጥ ነው የሚያድሩት። ሱፋ ማለት መደብ ማለት ነው። እነዛ መደቡ ላይ የሚተኙት እንደማለት ነው። የሚያድሩትም እዛው ነው። እነሱን ጥራልኝ አሏቸው። ስንት ናቸው? 70 80 ይሆናሉ። አቡ ሁረይራ አሁን እቺ አንድ ጣሳ ወተት ወይም አንድ ኩባያ ወተት ለ80 ሰው ምን ልትሆን ነው አልኩኝና በውስጤ መጣልኝ አሉ። ሰውኛ አይደል እንደ ሰውኛ ሲያስበው ማለት ነው፣ በ normal ኡ አስተሳሰብና ግን لا بد من أمر رسول الله صلى الله عليه وسلم ነብዩ ናቸው ያሉትና መታዘዝ ግድ ነው። لبيك አልኩኝና ሄድኩኝ አሉ። ነብዩ ይጠሯቸዋል አልኳቸው። መስጂድ ሄጄ አህሉ ሱፋ መጡ። ከዚያ ከመጡ በኋላ አባ ሁረይራ አሉኝ። لبيك አልኳቸው። ስጣቸው አሉኝ አሉ። አጠጣ ማለት ነው በዙር ያው መጀመሪያ ያጠጡኛል ብዬ አስቤ ነበር አሉ አቡ ሁረይራ። እያስተማሯቸውን ጭምር ነው። ከእዝነት ጋር ትምህርትም አለ። አንስቼ ለአንዱ ሰጠሁት። በቃ አሁን አንዱ ከጨለጠው ለማን ሊተርፍ ነው ብዬ እያሰብኩኝ እስኪ ጠግብ ጠጥቶ ሲመልስልኝ ሱብሓነላህ ወተቱ እንዳለ ነው። ወደ ሁለተኛው ወደ ሶስተኛው ሁሉም ጋር ተደረሰ። ማን ቀረ አልኳቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ያ ባሂር ማን ቀረ ሲሏቸው በቂቱ አና ወአንተ ያ ረሱላላህ አሏቸው። እኔና እርሶ ነን የቀረነው አሏቸው። ያው ስለራባቸው እኔና እርሶ አሉ ማለት ነው። እና እሺ اجلس فاشرب አሏቸው። ተቀመጥና ጠጣ አሏቸው። ሱብሓነላህ 80ዎቹ ሰዎች ጠጥተውት ኩባያው አለ፣ ወተቱ አለ። ጠጣሁኝ አሉ። በቃኝ እስክል ድረስ ጠጥቼ ልሰጣቸው ስል اشرب ይሉኛል አሉ። ድገምና ጠጣ። አሁንም ጠጣለሁ። ሰጣቸው፣ አሁንም ጠጣ ይሉኛል። فقلت له يا رسول الله لا أجد له مسلكا አልኳቸው። ወላሂ አሁን ማስገቢያ ቀዳዳም የለኝም አልኳቸው። በቃ ሞላሁኝ አልኳቸው እና ኩባያውን ሰጠኋቸው አሉ። فسمى النبي صلى الله عليه وسلم ቢስሚላህ ብለው ጠጡት ያንን ወተት አሉ። እና ይሄ ምንን ያሳያል? ራሕመታቸውን፣ እዝነታቸውን በዚያው ደግሞ እግረ መንገዳቸውን እያስተማሩ ነው። ምን ይላሉ? ሳቂል ቀውሚ አኺሩሁም ሹርባ፣ ሰውን የሚያገለግል የሚኸድም ሰው ጠጣ ብላ የሚል ሰው መጨረሻ ነው መብላት ያለበት ይባላል። መጀመሪያ አብልቶ አድሎ ሰጥቶ ከዛ በኋላ እሱ መጨረሻ ላይ ነው እንጂ ቅድሚያ ለራስ አይባልም። ይሄ አዳቡል ኺድማ የሚባል እስላማዊ ስርዓት አለ። ነብዩ በዚያው እያስተማሩ ነው። አቡ ሁረይራ አሁን አንተ ኻዲም ነህ፣ ካጠጣሃቸው በኋላ በኋላ ነው የምትጠጣው። ይሄ በጣም በጥቂቱ የነብዩ ራሕመት መግለጫ ነው። እናውራ ካልን ሱብሓነላህ ሰዓታት አይበቁም ስለ ነብዩ እዝነት ማለት ነው። እና ድሃዎች ሲመጡ ፊታቸውን አንብበው ያደረጉት የነበረው የሆኑ ሰዎች ጃአ ወፍዱን ኢላ ነቢይ ዓለይሂ ሰላቱ ወሰላም ላቢሲ አኒማር፣ በጣም ችግረኛ የተጎሳቆሉ ሰዎች ከሌላ ቦታ ወደ ነብዩ መጡ፣ ወደ መዲና። ነብዩ ሲያዩዋቸው የለበሱት ኒማር ነው። ልክ እንደ አንሶላ ዝርግ የሆነ ጨርቅን አንገቱ ላይ ብቻ አንገት ማስገቢያ ቀዳዳ ቀደውለት እንዲህ ለብሰውታል። ሌላ ልብስ እንኳን የላቸውም። ያቺ እንደዚች እንደዚች ልብስ ሰብስበው ሰውነታቸውም ጉስቁል ያለ ነው። በጣም የተራቡ የታረዙ ናቸው። ሲያዩዋቸው የነብዩ ፊት ጠቆረ። ሱብሓነላህ ረሕመት አድርጓቸዋል አላህ እዝነት አድርጓቸዋል። እና በጣም አዘኑ። ወዲያውኑ ያ ቢላል አዚን አሏቸው፣ ጥሪ አድርግልኝ፣ ሰውን ሰብስብልኝ አሉ። ቢላል ጥሪ ያደረጉ፣ ሰው ተሰበሰበ። እናንተ ሰዎች አሏቸው፣ መን ካነ ሚንኩም ፈድሉ ዛዲን ፈልየእቲ ቢሂ ወመን ካነ ሚንኩም ወመን ካነ ዒንደሁ ፈድሉ ዛዲን ፈልየእቲ ቢሂ ወመን ካነ ዒንደሁ ፈድሉ ሰውቢን ፈልየእቲ ቢሂ። ከእናንተ ውስጥ እንደው ዛሬ ከሚበላው የሚተርፈው እህል ያለው ሰው ይዞ ይምጣ፣ ከሚለብሰው ሌላ ትርፍ ልብስ ያለው ሰው ይሄ ትርፍ ነው ብሎ የሚያስበውን ይዞ ይምጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወዲያውኑ ሰሓባዎች ታዛዥ ናቸው። ሱብሓነላህ ሄደው ያላቸው አንድ ቁናም ያለው አምጥቶ ጨርቅ ነገር ተዘረጋ እና እዛ ላይ ሲደፋ ያም ሲያመጣ ልብሱም ደግሞ በአንድ በኩል ሲሰበሰብ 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 ነቢዩ ሲያዩ ፊታቸው ወለል አለ። ሱብሓነላህ ፈገግ አሉ። ለእነዚያ ሰዎች ከልብስም ከምግብም ከቴምርም ከዘቢብም ከእህልም ሰጧቸው፣ አስደስተው ሸኟቸው። ፊታቸው እንደ ጨረቃ ማብራት ጀመረ ይላሉ። ሱብሓነላህ የእዝነታቸው ረሕመታቸው መገለጫ። አንዲት እንደው ምሳሌ ለመጨመር እዝነታቸው፣ በተለይ እዝነታቸው ሰዎች ያንን አገር በሰላም እንዲሻገሩ ያንን አቀበት የሲራጥን አቀበት በሰላም አልፈው ጀነት እንዲገቡ ያላቸው ጉጉትና ረሕመትን ማሳያ አንድ የሚኸድማቸው የሁድይ ልጅ ነበረ። ወጣት ልጅ ነው፣ ገና ታዳጊ፣ 15 ዓመት እንደዚህ አካባቢ የሆነው ወጣት ነው። እና ነቢዩን ይወዳቸዋል በጣም። በነገራችን ላይ መጽሐፍቶቻቸው ላይ ስለ ነቢዩ ስለሚያገኙ ያውቋቸዋል። ሱብሓነላህ፣ يعرفونه كما يعرفون أبناءهم ነው ያለው አላህ ቁርአን ላይ ነገረን። እነዚያ الذين آتيناهم الكتاب፣ ኪታብ የተሰጣቸው ሰዎች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይነቱን ያውቃሉ፣ ልጆቻቸውን እንደሚያውቁት ነው የሚለው አላህ። ሱብሓነላህ፣ አላህ ነው ያጋለጣቸው ሁሉን ሚስጥር አዋቂ ጌታ ማለት ነው። እና ይህ የሁዲ ነቢዩን ይወዳቸዋል። አባቱም አሸድ የሆነ የሁዲ ነው፣ ግን ይኸድማል። ልጁ እየመጣ ነቢዩን ያገለግላቸዋል። ይሁን ይሁን ነገር ያደርግላቸዋል። ታመመ ይሄ ልጅ። ታሞ على فراش الموت ላይ ነው። ፍራሽ ላይ ባለበት አዛኙ ነቢይ ሊጠይቁት መጡ። እንዴት ነው ብለው ሊያዩ መጡ። ቤት ገቡ። ሲያዩት ልጁ ህመሙ ጠንቶበታል። አዩትና يا غلام قل لا إله إلا الله አሉት። አንተ ልጅ ላኢላሃ ኢለላህ በል፣ ከአንድ አላህ በስተቀር የሚፈጥር፣ የሚያበላ፣ የሚያጠጣ፣ የሚጠብቅ አምልኮ የሚገባው ማንም የለም ብለህ በአላህ ጌትነት እመን ሲሉት ልጁ አባቱን አየ ዞር ብሎ፣ አባቱ ቆሟል እዛ ጋ። ያኔ አባቴ ምን ይለኝ ይሆን ብሎ አላህ ሊመራው ሽቷልና አባትየውን አናገረው። አባትየው ምን አለ? أطع أبا القاسم አለው። አቡልቃሲም ነቢዩ ናቸው፣ ሙሐመድ የቃሲም አባት ይባላሉ። አቡልቃሲም የሚልህን እሺ በለው አለ የሁድዩ አባትየው። ልጁ ላኢላሃ ኢለላህ ሙሐመዱን ረሱሉላህ አለ። ልቡ ላይ የነበረ ነገር ነበረ። ሱብሓነላህ፣ አወጣውና ሸሃዳ የያዘ፣ እስልምናን ተቀበለ። ብዙም ሳይቆይ ልጁ ሞተ። ሱብሓነላህ። ረሱል ዓለይሂ ሰላቱ ወሰላም ፊታቸው ፈገግ ብለው በጣም ደስተኛ ሆነው ከቤት ወጡ። ምን እያሉ? አልሐምዱሊላህ አለዚ አንቀዘሁ ቢ ሚነ ናር፣ ለአላህ ምስጋና ይገባው በእኔ ምክንያት ከእሳት ላዳነው ጌታ ምስጋና ይገባዋሉ። ሱብሓነላህ፣ እኔን ሰበብ አድርገዋሉና ያ ትልቅ የራሕመት መገለጫ ነው።
ስለ ረሱል እዝነት ስናነሳ እንግዲህ ለሰው ልጅ ብቻ ሳይሆን ለእንስሳትም አዛኝ ናቸው ተደጋግሞ ይባላል እና አንድ ታሪክ እስቲ በእንስሳት ጉዳይ ላይ አዛኝነታቸውን የሚገልጽ አንድ ታሪክ እናንሳ።
መርሐባ። ያው ከብዙ አንዱን ለማንሳት ያክል ነው። ሁሉም እኔ ልውጣ እኔ ልውጣ ይላሉ መቼም። አልኢማም አሕመድ እንዲሁም አልኢማም አልበይሀቂ ደላኢሉ ንቡዋ የተባለ ኪታባቸው ላይ፣ ይህ ስለ ነቢዩ ሙዕጂዛዎች የሚናገሩበት ኪታባቸው ነው። እዛ ላይ የጠቀሱታለን እና ጃቢር ናቸው ረዲየላሁ አንሁ፣ ከነቢዩ ጋር ዓለይሂ ሰላቱ ወሰላም አንድ ጊዜ አብረን እየሄድን እያለ إذ مر بنا بعير يثنى عليه፣ አንድ ግመል ልክ እንደ አህያ ላይ ጭነት እየጫኑ ዛሬ ሰዎች እንደሚገለገሉት እሱንም እየጫኑበት የሚገለገሉበት ግመል፣ ውሃ ነው እየቀዱ በእቃ፣ ያኔ በቆዳ ነው የሚሰራው የውሃ እቃ፣ እሱን ይጭኑበታል። ውሃ እያመላለሱ የሚገለገሉበት ግመል በአጠገባችን መጣ። ፈለማ ረአ ነቢየ ሰለላሁ ዐለይሂ ወሰለም፣ ልክ ነቢዩን ዐለይሂ ሰላቱ ወሰላም ሲያይ ማልቀስ ጀመረ ግመሉ። ሱብሓነላህ። አንገቱን ደፍቶ ነቢዩ እግር ስር አንገቱን ዝቅ አደረገ። ማልቀስ ጀመረ። ከጉሮሮ ላይ የለቅሶ ድምፅ መውጣት ጀመረ። ሱብሓነላህ፣ ከተለምዶው የተለየ ነው። እና ረሱል ዓለይሂ ሰላቱ ወሰላም ቆሙ፣ ደበስበስ አደረጉት። እዚህ ጆሮ አካባቢ እንደዚህ ልክ ሕፃን ልጅ እንደምንዳብሰው እንደምናባብለው ደበስበስ አደረጉት። አናገራቸው ነቢዩን ዓለይሂ ሰላቱ ወሰላም በሚግባቡበት ቋንቋ። ረሱል ዓለይሂ ሰላቱ ወሰላም መን ረቡ ሀዘል ጀመል አሉ። የዚህ ግመል ባለቤት ማን ነው ሲሉ አንድ አዕራቢ ወይም አንሷሪ ነው ይባላል። ኢነሁ ሊ ያ ረሱለላህ አላቸው። የኔ ነው አላቸው። ከዚያ በጣም የተጎዳ ግመል እንደሆነ እየተበደለ እንደሆነ ነው ስሞታ ያቀረበላቸውና ቢዕኒህ አሉት፣ ይህን ግመል ሽጥልኝ አሉት። በል ነሀብሁ ለከ ያ ረሱለላህ አላቸው። ኧረ እንደው ከፈለጉም እንደው ስጦታ እናበርክትሎት፣ ስጦታ እናርግሎት አለና ግን ያው መስጠትም ባለመስጠትም እንደሚፈልግ ሰው ምን አለ? إنه لأهل بيت ليس لهم رزق غيره أو كسب غيره። ግን ይሄ ግመል ያው የድሃ ሰዎች ነው፣ ከሱ ሌላ የሚከስቡበት የላቸውም አላቸው። ከዚያ ረሱል ዓለይሂ ሰላቱ ወሰላም ምን አሉት ለዚህ ሰው? ይሄ ግመል በጣም እያደከምከው እንደሆነ፣ ስራ እያበዛህበትና ቀለብ ግን እያሳነስክበት እንደሆነ ስሞታ አቅርቦልኛልና እባክህ ተንከባከበው ይህን ግመል አሉት። ሱብሓነላህ፣ ግመል መጥቶ ሸክዋ የሚያቀርብላቸው ነብይ ናቸው። ይሄ አንዴ አይደለም የተከሰተው፣ ሌላ ጊዜም እንደዚሁ ሌሎች ግመሎችን መጥተው እንደዚሁ እሳቸው ጋር ስሞታ አቅርበው اتقوا الله في هذه البهيمة التي ملككم الله إياها፣ ኧረ አላህን ፍሩ፣ እነዚህን እንስሳት ቢያምጽ እኮ ከባድ ነበር አይደል? ግመልም ሌላውም እንስሳ ነው። አላህ ሀገርቶ እጃችሁ ላይ ስላስገባላችሁ እንዴት አሰቃዩዋቸዋላችሁ? ኧረ አላህን ፍሩ ብለው ረሱል ዓለይሂ ሰላቱ ወሰላም ራሕመት አሳይተው ሰዎችም ደግሞ ለእንስሳትም ጭምር ራሕመትን እንዲያሳዩ ያዘዙበት ነው። እንደው ከዚህ ጋር መቼም ሁሉም ቢጠቀስ ይበዛል በሚል ነው። አንዲት ነገር ለመጨመር እኛ ከራሳችን ኑሮ ጋር ደግሞ የቀረበን ነገር እንይና ምን ይላሉ? ከእናንተ አንዳችሁ ኻዲሙ ቤት ውስጥ የሚያገለግለው ሰው፣ ምግብ የሚሰራለት የሚያቀርብለት ሰው ምግብ ሲያቀርብለት ከቻለ አብሮ አስቀምጦ ከራሱ ጋር ያብላው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያን ማድረግ እንኳን ካልቻለ فليضع في فمه لقيمات ይላሉ። እንደው ከሚበላው የተወሰነ ጉርሻ አንስቶ ያጉርሰው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ሩቅ ሳይኬድ ሰው ቅርቡ ላሉ ሰዎችም ያ ለልጆቻችን ማዘን ጠቢዒ ነው አይደለ? የተፈጥሯዊ ባህሪ ነው። ለአባት ማዘን፣ ለእናት ማዘን በጣም ወጣ ያለ ሰው ካልሆነ በስተቀር፣ ግን በአብዛኛው ጊዜ ቤት ውስጥ ለሚኸድሙ፣ ለሰራተኛ ወይም ለሚያገለግል ለቅርብ ሰው አብዛኛው ሰው ራሕመት አያሳይም። ብዙ ጊዜ የጨካኔ ፊት ነው የሚያሳየው። ውሰድ፣ አንሳ፣ ምንድን ነው እንደዚህ እያለ ማመናጨቅና እንደው አብሮ ሊበላ ቢሰለፍ ያ መሀል እንዴ የሚለው አይደል? አንተ ምን ብትንቀኝ ነው እኔ ከሰራተኛ ጋር በላለሁ ሁላ የሚል ሰው አለና ነቢዩ ግን ዓለይሂ ሰላቱ ወሰላም ሻእናቸው እንደዛ አልነበረም። እጅግ በጣም ከማዘናቸው የተነሳ፣ በጣም ተዋዱዕም ስለነበራቸው፣ በጣም ትህትና ስለነበራቸው ካነ የጅሊሱ መዓል ፉቀራ፣ ከድሃዎች ጋር ተቀምጠው ከድሃዎች ጋር ማዕድ ተቋድሰው ይበሉ ነበረ። ሱብሓነላህ። የሚኸድማቸውን ሰው አንዳንዴ ካነ ዩዕጢህ ሉቅማ፣ ከዚያ ጉርሻ ይሰጡት ነበረ። እና ራሕመታቸው በብዙ ነገር ነው የሚገለጸው፣ በጥቂቱ ቆንጠር አድርገን ለማየት ካልሆነ በስተቀር።
መልካም፣ እንግዲህ ነቢዩ ሙሐመድን አላህ በቁርአኑ ያወደሳቸው፣ እንግዲህ ቤታቸው ብንገባ ለልጆቻቸው ምርጥ አባት፣ ለሚስታቸው ምርጥ የትዳር አጋር፣ ለባልደረቦቻቸው ደግሞ ምርጥ ጓደኛ፣ ሁሉም ቦታ የገቡበት ቦታ። አንዳንድ ጊዜ በንግግራችን መሀል no one is perfect፣ ማንም perfect የሆነ ሰው የለም እንላለን ብዙ ጊዜ በንግግራችን። እና perfect የሆኑ ለብዙ ሰዎች አርአያ መሆን የሚችሉ፣ ሙስሊም መሆን አይገድበውም የሳቸውን ፈለግ ለመከተል። እና ስለሳቸው ይሄ ሁሉ ነገር ሆኖ ሳለ አንድ ቀንም ቢሆን ኩራት ተሰምቷቸው አያውቅም። እኛ ትንሽ ነገር ሆኖልን በጣም እንኩራራለን። በትንሽ ነገር ራሳችንን አልቀን እንድንታይ እንፈልጋለን እና ይሄ ሁሉ ሆኖ ኩራት ተሰምቷቸው የማያውቁ ነብይ ናቸው። ስለዚህ እስቲ አጠር አድርገን እናንሳ።
የተዋዱዓቸው የትህትናቸው መገለጫ ራሳቸው የተናገሩት ሐዲስ አለ። ህይወታቸውን የሚያንጸባርቅ ነው። ዱዓ ሲያደርጉ اللهم أحيني مسكينا وأمتني مسكينا واحشرني في زمرة المساكين ይላሉ። ያ ረብ፣ ሙተዋዲዕ የምተናነስ አድርገህ አኑረኝ፣ ያኔ በጣም ትህትና ያለህ አድርገህ አኑረኝ። ሐታ ልመናቸው ማለት ነው እንግዲህ ከባህሪያቸው ባሻገር ልመናቸው ራሱ وأمتني مسكينا፣ በዛው ባለሁበት ሁኔታ ሳይቀየር ትህትና ያለኝ ሆኜ ራሴን ዝቅ ማድረግ ማስተናንስ፣ ለሰዎች ትህትና የማሳይ አድርገህ የማልኮራ አድርገህ ውሰደኝ፣ መጨረሻዬንም ስትገለኝም እንደዛው ስሞትም በዚያው ሁኔታ ልሞት። واحشرني في زمرة المساكين፣ ነገ የቅያማ ቀንም ደግሞ ከነዚያ ከሚተናነሱት ትህትና ካላቸው ጋር ቀስቅሰኝ ይሉ ነበር። ይሄ የነቢዩን በጣም ትልቅ ትህትና የሚያሳይ ነው። አላሁ ስብሓነሁ ወተዓላ ያዘዛቸውን ነገር የሚተገብሩ ስለነበሩ ቁርአን ላይ ከድሃዎች ጋር ከመሳኪኖች ጋር እንዲቀመጡ፣ ከነሱ ጋር አብረው አላህን ከሚያወሱት አላህን ከሚዘክሩት ጋር አብረው እንዲሆኑ አላህ አዟቸዋል። ባህሪያቸውም እሳቸው ወጣ ያለ ነገርም አልነበረም። የመተናነስ ወይም የተዋዱዕ ወይም የትህትና ባህሪ ሙሉ ለሙሉ የተላበሱ ነበሩ። አንዲት ትንሽ ክስተት እዚህ ጋር ለመግለጽ ከዚሁ ጋር የሚያያዝ ነው። አንድ ጊዜ ቤታቸው ነቢዩ ዓለይሂ ሰላቱ ወሰላም እንግዶች መጥተው፣ ሰሓቦች ናቸው፣ ተቀምጠው ያው በተለምዶ መሬቱ ላይ ትራስ ነገር ይደረግና በቆዳ የሚሰራ ነገር ሊሆን ይችላል። ትራስ ቁጭ ቁጭ ይደረግና መሬቱ ላይ ይቀመጣሉ። እና ተቀምጠው ሁሉም መቀመጫዎች ሞልተዋል እና የተቀረው ቦታ እንግዲህ አፈር ወይም ባዶ አሸዋ እንደማለት ነው የተቀረው የቤቱ ክፍል። አንድ ሰው፣ አንድ ሰሓቢይ ብቅ አለ። ሲመጣ መቀመጫ አላገኘም። ምን አደረጉ የአላህ ነቢይ? ከላያቸው ላይ ጋቢያቸውን አነሱና ወረወሩለት። ሱብሓነላህ፣ አቀበሉት። አንጥፎና ተቀመጥ እያሉት ነው። አላሁ አክበር። የትኛው እኛ እንደው ወደ ንጉስ ጋር ሳንሄድ፣ ወደ ባለስልጣኖች ጋር ምናምን ሳንሄድ፣ ተራ ሰው እንኳን፣ እንደኔ ያለ ሰው እንኳን ይህን ነገር ከላዩ ላይ ሻሉን ወይም ጋቢውን አንስቶ ለወንድሙ እንካ አንጥፎና ተቀመጥበት የሚል፣ እንዴ እኔ እኮ የምለብሰው ነገር ነው የሚለው እኮ ሰው። የልብሱ ጫፍ ላይ እንኳን ሲቀመጥበት እኮ የሚሳቀቅ ነው አብዛኛው ሰው። ነቢዩ ዓለይሂ ሰላቱ ወሰላም ከላያቸው ላይ የነበረውን ጋቢ አንስተውለት ወረወሩለትና ተቀመጥበት አሉት። ሰሓቢዩም የዋዛ አይደለም። ያንን ሻል ተከናነበውና ማሽተት ጀመረ፣ ወደ ሰውነቱ ላይ መለጠፍ ጀመረና መለሰላቸው። እኔ በእርሶ ሪዳ ላይ በእርሶ ጋቢ ላይ እንዴት እቀመጣለሁ ያ ረሱላላህ ብለውና ትህትናቸው፣ ራሳቸውን በጣም ትሁት አድርገው ማሳየታቸው እጅግ በጣም ብዙ መገለጫዎች አሉት። አንዴ ምን ሚል ተናግረዋል? أجلس كما يجلس العبد وآكل كما يأكل العبد ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ደልቀቅ ያለ ይሄ ጣዊላ ወይም ደግሞ ጠረጴዛ ተደርጎ ምግብ ተደርድሮ ብዙ ጊዜ ለየት ያለ ወንበር ለየት ያለ መቀመጫ ተደርጎ አይነት አበላል አይበሉም ነበር። መሬት ላይ ነበር የሚቀመጡት። ባሪያ እንደሚቀመጠው እቀመጣለሁ ይላሉ። እግራቸውን አጥፈው መሬቱ ላይ ይቀመጡ ነበር። አንድ እግራቸውን ቆም ያደርጉታል፣ እችኛዋ ነገር ያጥፏትና ይቀመጣሉ መሬቱ ላይ። ምግቡም የሆነ ነገር ይደረግና ሱፍራ ነገር ይደረግና ምግቡ እዛ ጋር ይቀመጣል። ወአኩሉ ከማ ያእኩሉ ለዓብዱ ይሉ ነበር። ባሪያ እንደሚበላው ነው የምበላው። ሱብሓነላህ። አላሁ ተዓላ ብዙ ነገር ከፍቶላቸው ሲያበቃ ሐስባኡል መዲና ይባላል። የመዲና ጠጠሮች ከፈለክ ወርቅ ልሁንልህ ብለው ያናግሯቸው ነበር ይባላል። ሱብሓነላህ፣ የመዲና ጠጠሮች። ነቢዩ ዓለይሂ ሰላቱ ወሰላም ግን እዚህ ዱንያ ላይ ያለ ነገር ሁሉ ዱንያ ላይ ቀሪ ነው። እሳቸው ምን ያህል ዓመት ኖሩ? ከነቢይነት በኋላ 23 ዓመት ነው የኖሩት። ከዚያ በኋላስ አሁን ወደ ቀብራቸው ከገቡ 1400 ምናምን ዓመት አካባቢ ነው። ስለዚህ ልዩነቱን ስናስበው ዱንያ ላይ የሚኖረው ትንሽ ጊዜ ነው። ብዙ ወርቅ ኖረ፣ ብዙ ሀብት ኖረ፣ አንድ ሰው ቢከብርም ቢደህይም ቢበላም ቢርበውም ቢለብስም ቢታረስም ያልፋታለችን እና እሳቸው ሀሳባቸው ያኛውን ሀገር ሰዎችንም አርአያ ሆነው ማስተማር ነበርና እጅግ በጣም ትሁት ሆነው በተዋዱዕ ነበረ ያለ ኩራት። ጀግንነታቸውን ቅድም ስላነሳሽ ሆነ መድገም ያልፈለግኩት ሰሓቦቹ እንደ ጀግንነት እንደ ነቢዩ ኃይለኛ ሰው አላየንም ይላሉ። በጣም ጦርነቱ ሲፋፋም ጀግና የሚታየው ዋናው ቦታ ላይ ነውና ጦርነቱ ሲፋፋም ኩና ነሕተሚ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ይላሉ። የእኛዎቹ ጀግና ምንላቸው ከነቢዩ ኋላ ኋላ ነው የሚሆኑት ይላሉ። በነቢዩ ነበር የሚከለሉት። ነቢዩ ከነ የኩኑ ፊል አማም ወደፊት ነበር የሚሆኑት፣ ወደ ኋላ ሳይሆን ማለት ነው። ዝም ብሎ እናንተ ዋጉ ብሎ እንደ ብዙ ነገስታት እንደ ኩራት ሲመጣባቸው ለመታየት ይሞክራሉ እንጂ በሐቂቃ ግን በወታደሮቻቸው በአጃቢዎቻቸው እንዲሸፈኑ ነው የሚፈልጉት። እሳቸው ግን ነገሩ ጠና ሲል አነ ነቢዩ ላ ከዚብ አነ ብኑ ዓብዲልሙጠሊብ እያሉ ወደፊት ይገሰግሱ ነበር። እኔ ነቢይ ነኝ ወላሂ ውሸቴን አይደለም። አነ ብኑ ዓብዲልሙጠሊብ፣ እኔ ደግሞ የዓብዱልሙጠሊብ የልጅ ልጅ ነኝ። ልጅ ይባላል። አያትንም ጠርተው የእሱ ልጅ ነኝ ይባላል። እና እኔ እኮ የዓብዱልሙጠሊብ ልጅ ነኝ፣ እኔ ነቢይ ነኝ ወላሂ አልዋሸውም፣ ውሸት እንዳይመስላችሁ እያሉ ከነ የኩን ፊል አማም ወደፊት ወደፊት ነበር የሚሄዱትና ከዚያ ጀግንነት ጋር ከዚያ አቅም ጋር ከዚያ ቁዋ ጋር መተናነስ የነቢዩ ነገር የሚገርመው ይላሉ አላህ ትልቅ በእውቀትም በውበትም በአካላዊ አፈጣጠርም በጸባይም በሁሉም ነገር በደረጃም አላህ ዘንድ ባላቸው ደረጃ ከፍተኛውን ማማ እንዲቆናጠጡ አድርጓቸው ላኪነሁ ካነ የተዋضዕ ከዚያ ልቅና ጋር መተናነስ እውነተኛ መተናነስ እውነተኛ ትህትና ይሄ ነው ይባላል።
እንግዲህ ዛሬ የመውሊድ በዓልን ምክንያት በማድረግ ከሰፊ ማህደራቸው ትንሽ እያለን እንጂ ስለ መልክተኛው ብናወራ በዚች በአጭር ጊዜ የምንጨርሰው ጉዳይ አይደለም። ትላልቆቹ እንኳን ጀምረው ያልጨረሱበት ሁኔታ ስላለ እስቲ ወደ ዛሬ ክብረ በዓል እንለፍና መውሊድ እንግዲህ በሀገራችን የተለያዩ ቦታዎች ደመቅ ባለ ሁኔታ ይከበራል። ከዛ ባለፈ ደግሞ እርስዎ የተለያዩ ከ10 በላይ የአፍሪካ ሀገራት ተዘዋውረው የትምህርት የዳዕዋም training ኦችንም ሰጥተዋል እና ምን ይመስላል ከኢትዮጵያ ውጭ ያለው የመውሊድ አከባበር? አገራችን ላይም ደግሞ እንግዲህ ረቢ መግባቱን ተከትሎ አንዋር መስጂድ፣ በኒ መስጂድ፣ የተለያዩ መስጂዶች ላይ መድረሳዎች ላይ መልእክተኛውን ሊገልጹ የሚችሉ የተለያዩ ታሪኮች መዳረሻ የመውሊድ መዳረሻ ምክንያት በማድረግ የተለያዩ ዝግጅቶች ይዘጋጃሉና ይህንን እንዴት ታዩታላችሁ? ምን ይመስላል የሚለው እናንሳ።
መርሐባ። በመውሊድ አከባበርን አስመልክቶ ያው ሐበሻ ላይ የራሱ የሆነ ውበት አለው። ላሸክ መቼም ሁሉም የራሱን ነገር ሊያስበልጥ ይችላል። እኔ እንደ ኢትዮጵያዊነቴ እንደ ሐበሻዊነቴ ሐበሻ ላይ ያለው ነገር የበለጠ ይስበኛል። የለመድነውም ነገርም ስለሆነ ከልጅነታችን ጀምረን፣ ሌላም ቦታ ደግሞ እንደዚሁ በአገራቸው የአገራቸው ባለው ቃና ያንን ቃና በሚገልጽ መልኩ ይከበራል። አላህ ወፍቆኝ የተለያየ ቦታዎች ላይ እንደ አጋጣሚ እንደው ረቢዕ እንኳን ባይሆን አብዛኛው ጊዜ ረቢዕ ላይ አገር ውስጥ ነው የምሆነው። ግን በአንዳንድ አጋጣሚዎች በጥቂት አጋጣሚዎች ላይ ያየኋቸው ቦታዎች በዛም በጣም ደስ በሚል መልኩ ገና ረቢዕ ሊገባ አንስቶ ነው። ለምሳሌ አንድ ሀገር ላይ አንድ ወር ሲቀረው አካባቢ ጀምሮ ለመውሊዱ የሚሆን ልክ እንደ ስሎጋን ነገር ይዘጋጃል፣ ወይም ደግሞ መሪ ቃል፣ የዘንድሮ መውሊድ መሪ ቃሉ ምንድን ነው የሚለው ነገር ይዘጋጅና በአማረ ሎጎ ተሰርቶ ይሰራጫል። ያኒ እንደ social media ላይ የምናየው የምናስተውላቸው ነገሮችም አሉ። ከውጪ ደግሞ መሬት ላይ ደግሞ የምናያቸው መንገዶችን የማስዋብ የማድመቅ፣ ከዚያ ሐዋጂዙል መሐባ የሚባል፣ ሐዋጂዝ ማለት ያው በመንግስት ወይም በደህንነት በፖሊስ ምናምን አጠራር የፍተሻ ጣቢያ እንደማለት ነው። የሆነ ቦታ ላይ መንገድ ይዘጋና ተፈትሾ የሚታለፍበት፣ መኪኖችም ምናምን እየታዩ የሚታለፍበት ሐጂዝ ይባላል። እነዚያ ደግሞ ምን ያዘጋጃሉ? የፍቅር ሐዋጂዝ ይላሉ። የመሐባ መግለጫ ሐዋጂዝ ይሉታል። ምን ያደርጋሉ? አንዳንድ ቦታዎች ላይ በሚያምር ባሎኖች ትልልቅ ነቢዩን የሚገልጹ ሺዓሮች ይዘጋጃሉ። ከዚያ በኋላ በጎንና ጎን አስፋልት ዳር ላይ በሚያምር ገጽታ ከረሜላ፣ ቸኮላቶች፣ ብስኩቶች እንደገና አስተማሪ የሆኑ ጽሁፎችን አንድ ላይ አድርጎ እየታሸገ እየተቋጠረ መኪኖች እየቆሙ ማለት ነው። በጣም በሚገርም መልኩ መኪኖች ይቆማሉ። ልክ ለፍተሻ እንደሚቆመው ወይም ትራፊክ እንደሚያቆመው እዚያ ግን የፍቅር ተብሎ ነው።
የፍቅር ፍተሻ።
የፍቅር ፍተሻም በለው የፍቅር ብቻ ሐዋጂዙል መሐባ ይባላል። በየቦታው ያ ነገር ይሆናል። መንገደኛ ሁሉ ባለታክሲው በዛ በኩል የሚያልፈው በመኪና የሚሆን በእግር የሚያልፈው ከዚያ እየተቋደሰ ይሄዳል። ይሄ ገና ረቢዑ መግባት ሲጀምር የሚደረጉ ምልክቶች ናቸው። አንዳንድ አገሮች ላይ አፍሪካ ሀገር ላይ ያየሁት ያስተዋልኩት ነቢዩን ለሚያወድስ ሰው መውሊዱ ላይ በጣም ትልቅ ቦታ ይሰጣል። በጣም ትልቅ ቦታ የተለየ መቀመጫ ይዘጋጅለታል። እዚያ መቀመጫው ላይ ሆኖ ነቢዩን ያወድሳል። ለየት ባለ መድረክ፣ ለየት ባለ መቀመጫ፣ በተለየ አኳኋን ነቢዩን ያወድሳሉ። ያው ሀገራችን ላይ አብዛኛው የመዲህ እና የመውሊዱ ስርዓት ላይ በጋራ የመነሸድ በጀማዓ የመነሸድ ነገር አለ። አንድ ሰው ይላል፣ ሌላው አብሮት ይላል። አንዳንድ ቦታዎች ላይ ደግሞ የማድመጥና መሀል መሀል ላይ ብቻ ሰለዋቶችን የማስገባትም ሂደት አለ። ሙንሺድ ይመጣና ይመረጣል። በነገራችን ላይ በጣም ጥሩ ድምፅ ያላቸው፣ በጣም የሚስብ መረዋ ድምፅ ያላቸው ሰዎች ነው የሚዘጋጁት። ፍቅርንም በጥሩ ቃና ለመግለጽ፣ በጥሩ ዜማ ለመግለጽ ሐቂቀተን እኔ ታንዛኒያ ላይ፣ ዛንዚባር፣ ሌሎችም ቦታዎች ላይ ያስተዋልኩት በጣም ትልቅ ዝግጅት ነው የሚደረገው። ምናልባት ከወር ጀምሮ ማለት ይቻላል፣ ወር ሲቀረው ጀምሮ ይዘጋጃሉ። በጋራ የሚባሉ ነሺዳዎች እንደገና ደግሞ መጥተው በየተራ አንዳንድ የመውሊዱን መቅጣዕ ይሰጣቸዋል። ስለ ነቢዩ ውልደት የሚያወራውን ታሪክ የተወሰነች የተወሰነች ይይዛሉ፣ መድረክ ላይ ይወጣሉ። ያንን በሚያምር መልኩ ያቀርቡታል። እና አጠቃላይ መቼም ሁሉም እንደ ሐበሻ ነው አይባልም። ሐበሻ የራሱ ቃና የራሱ ጣዕም አለው። ሌላም ሀገር ደግሞ እንደዛው አለው።
ዞሮ ዞሮ የሚወደሱት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አንዲት ክስተት ያጋጠመኝና ውስጤን በጣም ልዩ ስሜት እንዲሰማኝ ያደረገ ነገር፣ ኬንያ ላይ ነበርን። ወደ ሞምባሳ የምትባል ከተማ አለች እና እዛ ላይ አረቦችም አሉ፣ የመኖች አሉ፣ ህንዶች አሉ። የዚያው ደግሞ ኬንያዊ ደግሞ ያው ሁሉም ኬንያዊ ዜግነት ያላቸው ይሆናሉ፣ ግን አስላቸው አረብ ይሆናል። የእንግሊዝ ምንድነው ስሙ የህንዶች አሉ፣ ፓኪስታኖች፣ ሌሎችም ደግሞ የዛው ሀገር ደግሞ ጥቁር አፍሪካውያን የምንላቸው ደግሞ የኛው የኬንያዎቹ እነሱም አሉ። ሱብሓነላህ እኛ እንደ እንግዳ ሆነን ተገኝተን ነበር። ትልቅ ዝግጅት ነበር። ያን ጊዜ ረቢዕ ላይ ነበረ የሄድኩት እንደ አጋጣሚ ሆኖ መውሊዱ ላይ ተገኝተን ማሻአላህ ሰው ሐድሮ እንግዳ ስለሆንኩኝ መክፈቻ ቡርዳ፣ ቀሲደቱል ቡርዳ ይባላል። ስለ ነብዩ በጣም ብዙ ከ100 በላይ ግጥሞችን የተቀኙ ትልቅ ማዲሕ ናቸው። አልቡሲሪ ይባላሉ። እሳቸው በሚያምር መልኩ ይገልጿቸዋል። እና ያንን መክፈቻውን የሚያነበው እንግዳ ነው በባህሉ ማለት ነው። እንደዛ ነው ያኔ ዓዳቸው እንደዛ ነው። እንግዳ ከመጣ እሱ ይከፍትላቸውና ከዛ ይቀጥላሉ። እና እኔ ያው በሀበሻኛው ቃና አቀረብኩት ማለት ነው መክፈቻውን። ምንድነው ልምዳቸው? እያንዳንዱ እንደ ልምዱ እንደ ሀገሩ ልምድ ህንዱ በህንዳዊ ቃና፣ የመኖቹ በራሳቸው ቃና፣ አፍሪካዎቹ በራሳቸው ቃና ያቀርቡታል። መጨረሻ ላይ ደግሞ ለሁሉም እድል ይሰጥና የማናውቃቸው ቋንቋዎች አሉ፣ ብዙ የተለያዩ ዜጎች ናቸው እዛ ጋር ያሉት። ሁሉም በራሱ ቋንቋ መድሕ ያደርጋልና ሱብሓነላህ አይገባኝም ምን እንደሚሉ ከማውቃቸው ከዓረብኛና ከመሳሰሉት በስተቀር ሌሎች ሰዋሒልያ ቋንቋ ሌሎችም አሉና ወላሂ እዛ ቁጭ ብዬ ሳስበው አላሁ አክበር ምን አይነት ነብይ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ሐበሻውም ላይ ይህንን ፍቅር የዘሩ፣ ህንድ ውስጥም ፓኪስታን ውስጥም ሰዋሒልያ ቋንቋ የሚናገሩት አፍሪካውያንም የመኖቹ ላይም አረቡ አጀሙ ምኑ ሳይቀር ሁሉም ነቢዩን አስቦ ሲያነባና እሳቸውን ሲያወድስ አላሁ አክበር አላህ ምን ያህል ቢያልቃቸው ነው በሚሊዮኖች ልቦች ውስጥ የሚወደዱ ያደረጋቸው። መን ሁወ አልመቅሱድ፣ ማን ነው የታሰቡት? በዚህ ከዚህ የሚፈለጉት ማን ናቸው ስትይ አነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልዓረቢይ አልቁረሺ ከመካ ከመዲናና ከዙሪያዋ ካለው አካባቢዎች ሳይወጡ አልፈው እንኳን ፍቅራቸው ሚሊዮኖች ውስጥ ተዘርቶ ሱብሓነላህ ሚሊዮኖች ልብ ውስጥ ተዘርቶ እስካሁንም ሕያው ሆነው የሚኖሩ ነብይ ማለት ነው።
ጥሩ ቆይታ እያደረግን ነው። መውሊድ በዓል እንግዲህ ከሁለቱ ኢዶች ከኢድ አልፈጥርና ከአረፋ ቀጥሎ ሶስተኛ የምናከብረው በዓል ነው። በተለይ የሁለቱን ኢዶች ስናነሳ ኢድ ሰላት ይሰገዳል፣ ቤት ውስጥ እንመለሳለን። ወዳጅ ዘመድ አንድ ላይ ተሰብስቦ ቤት ያፈራውን እየተቋደስን የምናከብራቸው በዓሎች ናቸው። መውሊድ ለየት የሚለው በመድረሳዎች፣ በሀሪማዎች፣ በተለያዩ መስጂዶች ምዕመናኑ ወይም ደግሞ አማኙ ተሰብስቦ በተለይ ደግሞ ከሌላው ጊዜ በበለጠ ስለ መልእክተኛው ታሪክ የሚነገርበት፣ ሙነሺዶች ወይም ደግሞ ማዲሆች ተገናኝተው ረሱልን የሚያልቁበት ቀን ነውና እንዴት ይከበራል? ነቢዩንስ ማወደስ እንዴት ይታያል? የሚለው የመጨረሻ ጥያቄ ላድርግ።
ናም ያው ከዒድ አልፊጥር እና ዒዱል አድሓ መውሊድን የሚለየው ነገር በአጭር አገላለጽ ዒዱል ፊጥርና ዒዱል አድሓን የወለደው መውሊድ ነው። ያኒ ለኛ ለሙእሚኖች ለነቢዩ ኡመቶች ዓለይሂ ሰላቱ ወሰላም ሊኩል ቀውሚን ዒድ ወሃዛ ዒዱና ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ከዒዶች ውስጥ አንዱ ላይ ሁሉም ኡመቶች እኮ ዒድ አላቸው፣ ይሄ ደግሞ የዒዳችን ቀን ነው ብለው አላህ በሚፈቅደው ሰዎች የዒዱን ቀን ተደስተው እንዲያሳልፉ መልእክት ሲያስተላልፉ ይሄ ዒድ ወሃዛ ዒዱና ሲሉ ይሄ እኮ በዓላችን ነው እኮ ዒዳችን ነው ሲሉ በእሳቸው በኩል የመጣ ለእሳቸው ኡመት የተሰጠ ማለት ነው። ስለዚህ ይሄ ዒድ ሊመጣ የቻለው በማን ነው ሲባል በነቢዩ ነው ሰለላሁ ዐለይሂ ወሰለም። የዒዱል ፊጥርን ዒዱል አድሓን። ለዚያ ነው ዑለሞች መውሊድን ዒዱል አዕያድ ይሉታል፣ የዒዶችም ዒድ ይሉታል። እና እንደ አከባበር ሁኔታ ከዒዱል ፊጥርና አድሓ የሚለየው ዒዱል ፊጥር ላይ ዒዱል አድሓ ላይ ሰላት አለ። ከዚያ ባሻገር የተለያዩ ceremony ዎች ቤት ውስጥ የሚደረጉ አሉ፣ በህብረት የሚደረጉ እንዳለ ሆኖ መውሊድ በምን ይለያል? መውሊድን የሹክር በዓል አድርገን ነው የምናስበው።
ምስጋና ማቅረቢያ። በተለምዶ እንዲህ አይነት ነገሮች የሚደረጉት ህብረት ሆኖ ልክ ተሰብስበን አንድ ላይ ሆነን ነቢዩን ዓለይሂ ሰላቱ ወሰላም እያወደስንና አላህን እያመሰገንን አላሁ ስብሓነሁ ወተዓላ እሳቸውን ስለሰጠን የአላህን ኒዕማ እያስታወስን አላሁ ተዓላ ካመሰገናችሁን ጨምርላችኋለሁ ስላለ ኒዕማ ላይ ማመስገን ኒዕማ እንዲጠበቅ ያደርጋል፣ ጸጋ እንዲጠበቅ ያደርጋል። እና አከባበሩ ትንሽ የሚለየው ህብረት ላይ ወይም ጀማዓ ላይ የሚያተኩር የሆነ አከባበር ነው። ምናልባት አንዳንድ ሰዎች ቤታቸውም ሊያዘጋጁ ይችላሉ የተለያዩ ነገሮችን። በአብዛኛው ግን የሚታየው የመዲሕ፣ የውዳሴ፣ የሰላት ዐለ ነቢይ ዓለይሂ ሰላቱ ወሰላም ዊላዳቸውን የመቅራት፣ ዊላዳቸው ማለት እንዲህ ነበሩ፣ እንዲህ ነበሩ፣ እንዲህ ነበሩ እያሉ ሲወለዱ እንዲህ ተከሰተ፣ ከዛ በኋላ እንዲህ ሆኑ እስኪሞቱ ድረስ ያለው ታሪክ በነገራችን ላይ ይነበባል። በጣም የሚገርም የመውሊድ ያው አንዳንድ ቦታዎች ላይ ትንሽ ወጣትነት ልጅነት ምናምን ስላለ ድቤ መተው ትንሽ ብዬ መንዙማ ምናምን ብለው ቢበተኑ በትክክል የሚከበርባቸው ቦታዎች ላይ ከተመጣ የነቢዩ ታሪክ ዓለይሂ ሰላቱ ወሰላምን ጠቅለል አድርገው ያዘጋጁ በትንሽ ጥቂት ገጾች ያዘጋጁ ዑለማዎች የእነሱ ኪታቦች ይነበባሉ። ይህ ማለት አድማጭ ተቀምጦ የነቢዩን ሲራ ዓለይሂ ሰላቱ ወሰላም ልክ ዛሬ ያወራናቸውን ጭማቂ እንደማለት ነውና ያዳምጣል። እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ መሀል መሀል ላይ ይላል ሰለላሁ ዐለይሂ ወሰለም ይላል። عطر اللهم قبره الكريم بعرف شذي من صلاة وتسليم اللهم صل وسلم وبارك عليه። እንዲህ እያለ መሀል ላይ ሰለዋት እያስገቡ እየሰሙ እያስገቡ እየሰሙ እንደገና የነቢዩ ታሪክ ዓለይሂ ሰላቱ ወሰላም የሚታደስበት ልባችን ውስጥ ማለት ነው። ምናልባት እየቀዘቀዘ የመጣ ከሆነ በአዲስ መልክ እንደገና ደግሞ እያራገብን የምናሞቅበት ሙናሰባ ስለሆነ ጀማዓ ላይ ያተኮረ ነው። ትንሽ የሚለየው ከዚህ አንጻር ነው።
መልካም፣ እንግዲህ የዘንድሮ 1500ኛ የመውሊድ በዓልን ምክንያት በማድረግ የመውሊድ አከባበር ሃይማኖታዊ ዳራው ምን ይመስላል የሚለውን ቆንጆ ቆይታ ነው ያደረግነው። በስተመጨረሻ ቀረ የምትሉት ማስተላለፍ የምትፈልጉት መልእክት ካለ እድል ልስጥ።
ናም፣ ለሙስሊሙ ማህበረሰብ ወይም ደግሞ አገር ውስጥም ውጭም ላለው ምናልባት አባይ ቲቪ ውጭም ሆነው በ social media ሊከታተሉ ይችላሉ፣ ወይም በሌላም አውታሮች ማስተላልፈው መልእክት ምንድን ነው? زيدوا حبا بالنبي صلى الله عليه وسلم፣ የነቢዩን ፍቅር እየጨመራችሁ ሄዱ። واحتفلوا بولادته عليه الصلاة والسلام፣ የነቢዩን ዊላዳ በዓል ተደሰቱበት። فمن فرح بالنبي صلى الله عليه وسلم فرح النبي به፣ በነቢዩ የተደሰተ ነቢዩም ይደሰቱበታል። ነቢዩ የተወለዱበት ቀን ነው ሲባል ደስ ያለው ሰው ነቢዩን ወዶ እኮ ነው ደስ ያለው፣ ስለሳቸው ነው ደስ ያለው። እና ምን ይላሉ? በእሳቸው የተደሰተ እሳቸው ይደሰቱበታል ይባላልና ከዚህ ኸይር ሳትገደቡ፣ ሳትሳነፉ፣ ሳትዳከሙ زيدوا حبا وهياما بالنبي صلى الله عليه وسلم፣ በነቢዩ ላይ ፍቅርን እየጨመራችሁ መሐባን እየጨመራችሁ በይበልጥ ደግሞ ለነቢዩ ፍቅር ለመጨመር ነቢዩን ማወቅ ትልቅ ጥቅም አለውና አጋዥ ነውና ስለ ነቢዩ የበለጠ እያወቃችሁ ለመሄድ ሞክሩ የሚል ነው መልእክት፣ የመጨረሻ መልእክት የሚሆነው።
በጣም አመሰግናለሁ ዶክተር ሼህ አቡበከር ሱለይማን፣ እንግዳችን ሆናችሁ እዚህ አባይ ቲቪ ስቱዲዮ ድረስ መጥታችሁ ስለ መውሊድ ስለ መልእክተኛው ይህን ያህል ስለተጨዋወትን በጣም ደስ ብሎኛል። አመሰግናለሁ በጣም።
እኔም አመሰግናለሁ። ጀዛኩሙላሁ ኸይራን።
የተወደዳችሁ ተመልካቾቻችን የመውሊድን ሃይማኖታዊ ዳራ ምን ይመስላል የሚለውን ቆንጆ ቆይታ አድርገናል። ፕሮግራማችን እንደወደዳችሁት ባለሙሉ ተስፋ ነን። በድጋሚ እንኳን ለ1500ኛ የመውሊድ በዓል በሰላም አደረሳችሁ አደረሰን። መልካም በዓል።